አድርቆ ይጠይቀኛል። አልዋሽም። አንድ ቀን ከየትኛው ብሔር ነሽ የተጣላት ሰው እንኳን ፍትህ ፈልጎ ቤቷ ከሄደ ታስገባለች። ከሷ ጸበኛ። ያንን ደግሞ በአይኔ አይቻለሁ። ይህን አልዋሽም። ይሄ ምንም ውሸት የሌለው ነገር ነው። እኔና እሷ ግን የተጣላ ነው በራሳችን case።
በቃ በራሷ
ለዛ ደግሞ ባለፈው ለአንቺ ምን ብዬሻለሁ? ዲቦራ ቤት ለዲቦራ ገናኝ ሰው ከታች ሲጽፍ በቴሌግራም ጻፍኩልሽ አይደል? ርዕሱን እንዳታነሺ ብዬ አልፈልግም።
እኔ ደግሞ የመሰለኝ ለዛ ለምን እንደሆነ ታውቂያለሽ?
እኔ ለምንድን ነው አሁን በዚህ ሰዓት እንዲህ ህዝብ ሲነሳባት እኔ ቃል አውጥቼ ተናግሬያለሁ አንድ ነገር ስለዛ case አውጥቼ?
እሺ ጉቺዬ እህቴ አዳምጪኝ። እኔ እዛ ሰዓት እንደዛ ስትይ የመሰለኝ ምን ታውቂያለሽ? የሰው game አልነበረ እና ያ game ላይ ያ ነገር ተነስቶ እንዳንረባበሽ እንደዛ አውቀው የልጅቷን game እንዲያስረብሽ እንዳይመስል ብዬ ነው። እመቤቴን።
አይደለም። እኔ አሁን ይሄ case እንዲህ ሲፋፋም እንኳን ሰው እንኳን ሲያናግረኝ በውስጥ አይመለከተኝም፣ እዚህ ውስጥ መግባት አልፈልግም ነው ያልኩት። አላዶርን አይመለከተኝም። እኔ ምን አገባኝ? እዛው ይጨርሱ። እኔ ሃይማኖት ውስጥ የለው ብሔር ውስጥ የለው ምን አገባኝ? የራሷን እንትን ትያዝ ነው ያልኩት። ዛሬ ዛሬ ለጆከር ባወረድኩት አንበሳ ከእሷ ጋር እንኳን ሲያገናኙት አይቼ ነው የተውኩት። እኔ በእሱ አይደለም ለጆከር አወርድልሃለሁ ብዬ ቃል ገብቼለታለሁ። ቆይቷል። መቼ ዕለት ራሱ ቤት
ያደረግሽው ነገር ትክክል ነው ጉቺ።
ግን እነሱ ከሌላ ነገር ጋር
አንተ በእንትን ነው
እኔ ግን ብሔርተኝነት ውስጥ ዘረኝነት ውስጥ ስገባ ይቻታል።
No, ቤታ ሌላ ነገር ውስጥ አትግቢ። እዚህ ጋር ስለ ዘር ምናምን አይወራም እንጂ ብዙ የምለው ነገር ነበረኝ። No, no, no።
አዎ አውቃቸዋለሁ በደንብ።
በቃ የምታደርገው ነገር የምታራምደው ነገር ትክክል አይደለም።
ምንም የምታራምደው ከእሷ በላይ ስንት አለ።
የዘር ጥላቻ አለባት።
የለባትም። ወንድ ዝም በል በቃ።
100%።
አንተ እንዳንተ ጎጠኛ አለ እንደ ደግሞ ኧረ በእናትህ ተው በእናትህ።
አንድ ጊዜ አንተ
ጎጠኛ ነው ዘረኛ፣ ዘረኛና ጎጠኛ እንለይ።
አይደለም ቫይብሬተር፣ እኔ አንድ ጥያቄ ልጠይቅ።
No, ሲጀመር ሰሚ የአማራን ህዝብ ለማዋረድ ስሚ የአማራን እዛ ጋር የሚሰሩት እኮ ህፃናት የሚሰበሰቡት አማራዎች ናቸው በብዛት።
አይደለም። እኔ አንተ
እሷ ነች።
ጥያቄ ልጠይቅህ። ቫይብሬተር አትጩ።
Okay ጠይቂኝ።
አሁን አንተ የአማራ ጥላቻ አለባት እያልክ ነው አይደል? ያገባችው አማራ ነው። ከአማራ ነው
የወለደችው አማራ ነው። የጠላችው እንዴት ወለደ?
አለ እንጂ እንደሆነ አናውቅም። ስለ አማራ ጮኸ አያውቅም። ስለ አማራ ምንም ብሎ አያውቅም።
ስለ ጮክ አይደለም። ስለ
እኔ እኮ ጮኬ አላውቅም።
ምንድን ነው ስለ ጮክ?
እና እኩል ወታ አማራ ተው ብላለች እንዴ? ግን
No, ቢያንስ ማንነቷን ተናግራ ታውቃለች። ግን ይህ ሰውዬ እኔ አማራ ነኝ ያለው ሚስቱ no, ሚስቱ ስትነካበት ነው፣ ጥቅሙ ሲቀርበት ነው እንደዛ ያለው።
ነው እኮ ችግር። አላለም። ስንቴ ጎንደሬ ነኝ ብሎ ተናግሯል። ጎንደሬ ደግሞ አማራ ነው። ገባክ?
እንደ አንቺ ነፍጠኛ ነሽ እንደ የምታስቢ አይመስለኝም ነበረ ብላ ያዋረደች እኮ ነች።
አንቺ ነፍጠኛ ስሟ ነዋ ታዲያ። ነፍጠኛ ስሟ ነዋ ታዲያ።
ገባኝ። ነፍጠኛ የሚያስብ አይመስለኝም ነበረ እኮ ነው ያለቻት።
አላለችም፣ አላለችም። አትዋሽ።
እንዴ ሰማ ነው ምንድን ነው አላለችም ማለት?
አላለችም። ውሸታም ናችሁ፣ በቃ ውሸታም ናችሁ። መጀመሪያ እርስ በርስ ከጎጥ ውጣና እርስ በርስ ተዋደድና ከዛ ስለሌላ ብሔር
እንደ አንቺ ቆይ የትኛው ጎጥ ውስጥ ነው እኔን የወሰድሽኝ? ጎጥ ጎጥ በጣም ደጋገምሽ። የትኛው ጎጠኛ ነኝ እኔ?
አንተ ራሱ ቆይ ልንገርህ፣ አንተ ባትገባ ራሱ ማለት ነው ቫይብሬተር፣ አንተ ባትገባ ራሱ መጀመሪያ እርስ በርስ አንተ እኔን ማለት ነው የኛ ልጆች ታሳድዱኝ የለ እንዴ? አንደኛው አንተ አልነበርክ እንዴ? በእኔ ጥላቻ ሰክራችሁ
ነበርኩኝ፣ ግን አሁን ገባኝ አልኩሽ እኮ።
በቃ ታዲያ ለአማራስ
እና
ማለት ነው ቫይብሬተር አንዳንድ ጊዜ
ደሜን ደመከልብ ሊያረጉት እስኪፈልጉ ድረስ ለአማራ ቆሜያለሁ። ግን አንዳችሁ ክብር የሰጣችሁ ታሳድዱኝ ነበር።
ለምን መሰለህ ቫይብሬተር
ባሏ ለአማራ ድምፅ ሆኗል ትላለህ እንዴ?
ቆይ ማሪ
ስለሆነ ብቻ ነው ይሄ ሁላ ህዝብ ለአማራ ድምፅ ሆኖ ነው እያነቃን ያለ ነው።
ይኸውልህ ማነች ስሟ የሀቢባ ባል okay ብሎ አያውቅም በሚለው እንኳን እሺ እንስማማ ቢባል ሀቢባ ግን ሳቃት ጀምሮ ባሏ ጎንደሬ መሆኑን ትናገራለች።
ለምንድን ነው?
አንድ ይሄንን ያዝ። ሁለተኛ blind judgment አያስፈልግም እኮ እቺ ሴት በምትሰራው ስራ እንኳን እሷ እኔ አሁን ማለት ከሀቢባ ጋር ጸበኛ ነኝ በይፋ ግን ማለት ነው ሀቋን
እናታችሁን ልባ ከስር mention እያደረጉ የሚሰሩ እሺ።
አዳምጠኝ ተዋቸው እነሱ ግን ማለት ነው ቫይብሬተር ምን አለ መሰለክ ለአንተም ቢሆን ነገር በገባኝ ልክ ነው የምቆመው። እኔና እሷ ጸበኛ ነን፣ ግን አንድም ቀን ቤቷ ሊረዳ ለሄደ ሰው ብሔራችሁ
ግን no, በአሁኑ case ትክክል ነች።
ልጨርስና ትጠይቀኛለህ።
ለምን ዋናው ሚዲያውን አትናገረውም?
Okay ጨርሽ።
አንድ ጊዜ ልጠይቅ። ይኸውልህ ይሄ ሚዲያ ነው አይደለም? አሁን ሀቢባ ከነሱ ተጠቅማ ምናምን ምናምን ይባላል አይደል? እንኳን እሷ ሰዓቷን ጊዜዋን ወስዳ ሀቁን ስነግርህ ማለት ነው ከሰውም ከዲያስፖራውም ትልቀም ከማንም ትልቀም ሰብስባ እርዳታ የምትሰጥ አይደለችም። እኛ ቁጭ ብለን ሰው ላይ አፊዘን ስቀን gift ይሰጠናል። አንደኛው point ማለት ነው ሀቁን ስንነጋገር። ሁለተኛ ሰውየው ዛሬ ወጥቶ ጎንደሬ ነኝ ቢል እድሜ ዘላለሟን ሳቃት ጀምሮ ባሏ ጎንደሬ መሆኑን አማራ መሆኑን ስትናገር የኖረች ሰው ነች። ሌላው ነገር ሌላ ነው። ገባክ? ይሄ ሌላ ያለባት ስህተት ጥፋት እንዳለ ይሄ ተሳስታለች ብላችሁ እናንተ የምታስቡትን ነገር በእናንተ ያዘው። ግን ተብሎ አያውቅም ለሚባለው እኔ እኮ አማራ አማራ ብዬ አላውቅም። አማራ ነኝ። አዎ፣ ግን እንደ አማራ ወጥቼ አማራ አማራ አልልም። ኢትዮጵያዊ ነኝ፣ Ethiopianist ነኝ። That's it፣ ገባክ? እሷ ምናልባት ኢትዮጵያዊ ኢትዮጵያ በሚለው አቋሟ ነው ማለት ነው የምትኖረው። ገባክ? ያንን ማለት
እሷ ብልጽግና ነች።
No, እኛ አይመለከተንም። እሱን እኛ አናውቅም። ይኸው ቫይብሬተር አንተን አንድ ጥያቄ፣ ቆይ አንድ ጥያቄ።
እንደ ሚዲያም ሰውም እንደ ሰውም ስህተት
ቆይ ቆይ ውዴ ልጠይቅህ።
ብልጽግና ነች። ተልእኮ ይዛ መታ የምትሰራው ለነሱ።
ቆይ ቆይ፣ ለምንድን ነው በየእንትኖቹ ይሄ የለንደን ፋኖ የገለመኔ ምናምን እያሉ እንደዚህ የምንወጡት ማአቶቹ ማለት ነው። እኛ የምንወጣው ያልነቃው ህዝብ እንዲነቃና አማራ እንዲሉ አይደለ? ያልነቃው ህዝብ እንዲነቃና አማራ እንዲሉ አይደለ? የምትታገልክ ያለው አይደል? አማራ እንዲሉ ነው እየታገልክ ያለው። አይ ይሄ ሰውዬ አማራ አይደለም እያልክ እየኮረኮምክ ህዝቡን ሁሉ አባረክ። የ social media ብቻ ወጥቶ በፊቱ ታይቶ ብቻ አማራ ስላለ ብቻ ነው የሚከበረው። ብዙ ሰዎች እኮ ከዚህ ከአማራ ትግል ጀርባ እኮ ፊታቸውን ሳያሳዩ በገንዘባቸው በሁሉ ነገር ዜሮ እስኪገቡ ድረስ፣ እኔ ማቃቸው ነው የምልሽ ጉቺ እመቤቴ፣ ዜሮ እስኪገቡ ድረስ፣ ኑሯቸው ትዳራቸው እስኪመሳቀል ድረስ ለአማራ ህዝብ ይረዱ ያሉ አሉ። ግዴታ ፊት ለፊት ስለወጡ አይደለም እኮ።
ያ ከኋላው ነው፣ ከጀርባው ነው የሚረዱ።
ከጀርባው ነው ብዙ የረዱ አሉ። እሷ ደግሞ ሀቢባ ደግሞ ባሏ አማራ እንደሆነ የታወቀ ነው። አማራ ብትጠላ፣ እስኪ ልጠይቅህ፣ አማራ ብትጠላ ደም ማለት ልጆች ማለት እኮ ቀልድ አይደለም። ጠዋትም ማታም ምሽትም ሲነጋ ታያቸዋለች። ቫይብሬተር ሲመሽም ታያቸዋለች። ልጆቿ ናቸው። ስትሞትም ስታረጅም ታያቸዋለች። አማራ ብትጠላ ከአማራ ልጅ ትወልዳለች ብለህ ታስባለህ? የጠላኸውን ብሔር ልጅ ያብራ
No፣ ትወልዳለች ብቻ አይደለም። Okay፣ የአማራ ፍቅር ቢኖራት እንደዛ ስንጨፈጨፍ እንደዛ ስንደረግ አንድ ቀን ይሄ ነገር ትክክል አይደለም ብላ ታውቃለች?
የኛ ምን አገብ እንዴ? የኛውን ልጠይቅህ።
No፣ የሚዲያ ነው፣ ሚዲያ ላይ ፊት ለፊት ነው ያለችው። ተሰሚነት አላት፣ ብዙ ተከታይ አላት።
እሷን ከምትወቅ ሱፍ ለብሶ አንገቱን ቂቅ አድርጎ ሱፍ ለብሶ ብአዴን የሚባል ኢትዮጵያ ውስጥ እኮ ቁጭ ብሎ ማለት ነው።
እሱማ የታወቀ ነው። Already ሆዳም አማራ ብለን እኮ ፈርጀነዋል።
ስማ፣ በደም አማራ ሆኖ በአባት በእናቱ አማራ ሆኖ ብአዴን ሆኖ ቁጭ ብሎ እኮ አማራን ህዝብ እኮ አንድ በአንድ የሚያስጨፈጭፍ ሱፍ ለብሶ እኮ ቁጭ ያሉ አሉ። እነሱን ሳትተች
እሱ ብቻ አይደለም፣ ሚሊሻም ሆኖ የሚወጋን አለ
እኮ አልኩ እኮ፣ እነሱን ሳትተች እንዴት ነው ታዲያ በብሔርም በምንም
እየተቸን እኮ ነው፣ እየተቸን እኮ ነው። ስለዚህ ሁሉም መተቸት አለበት ነው።
ለምንድን ነው የምትተቸው? እንዳው እሷ እኮ ይኸውልህ፣ እንደውም እኔ በእኔ አስተሳሰብ ከጠየቀኝ እየገባ የብሔሩ ከሚፈተፍት አፉን ዘግቶ የሚቀመጥ ይሻለኛል። አፉን የዘጋው ሰው እንደውም ገላገለኝ። እየገባ ግን እያስመሰለ እዛም እዛም እያሽቃበጠ እንትን ከሚልና የአማራ ህዝብ ደግሞ ሲታረድ እኮ ልንገርህ ከሚያሽቃብጥ የሀቢባ
Okay፣ ንገርኝና እሺ፣ ስጨርሽ ንገርኝ። እሺ።
ስማኝ አንተ ኢልሃም መሐመድ የምትባል ደንቆሮ፣ ስለ አማራ እያወራን አንተ profile ላይ ትግራይ አደይ ብለሃል። ቤታ ሌባ ትላለህ። ቅማላም አንተ ስለምን አባ አማራ አውቀ ነው ቅንዝራም። እንዲህ አይነቶች ናቸው እኮ እየገቡ እኮ ሰውን ሲያባሉ።
ስማ ልንገርህ፣
አደይ ትግራይ ብሎ profile ኡ ላይ አድርጎ እኔን እንትን ነው።
ቫይብሬተር ግን እኔ ለአንተ ጥያቄ አለኝ። ይኸውልህ mute ክን አንሳና ስማኝ።
Yeah፣ እሺ።
ይህን ያህል ጊዜ ሚዲያ ላይ ስትቆይ እቺ ግለሰብ አንተ ባወካት ጊዜ ማለት ነው። አሁን ይሄ የግል ጸቡን የግል ጥላቻውን መሬት ላይ ያስቀምጠክ ነው እንደ ሰው ነው የምጠይቅህ። እሺ፣ neutral ሆነ ነው የምትመልሰው። አንድም ቀን ቤቷ ሰው ችግር ገጥሞት በደላላም በምንም የታመመም የተጎሳቆለ ምንም ይሁን ገባክ፣ ቤቷ ሄዶ ሊረዳ guest ልኮ ግን ሲገባ አንድ ቀን ሃይማኖት፣ ብሔር፣ የፖለቲካ አመለካከት ምናምን ስትጠይቅ ሰምተህ ታውቃለህ? ወደዛ ወደዚህ ሳትል ሰምቻለሁ አልሰማሁም ምን ብቻ መልስ።
No፣ ሰምቼ አላውቅም። ግን እሷ guest ላይ ለመግባት or የሆነ case ለማቅረብ እስከ 50,000 ብር እንደምትጠይቂ ነው የሰማሁት።
አይደለም የምታደርገው ማስታወቂያ። No፣ ጉቺ ያለችው ምንድነው? እኔም ብሆን ማለት ነው፣ እኔም ብሆን የሆነ እቃ አንተ እቃ እየሸጥክ ለምሳሌ ቅባትም ይሁን ሺቲም ይሁን ምንም እየሸጠ ጉቺ ማስታወቂያ promote አድርግልኝ ብሎ ሰው መጥቶ ቢጠይቅሽ የሆነ ኮሚሽን የሆነ ነገር አትጠይቂም? የሆነ ቦጭ የሆነ ነገር አትጠይቂም? ጉቺ አንዳንዴ የምታስተዋውቅ የለ ሰው አለ። ዝም ብለው ድንገት የመጡትን ታስታውቂያለሽ። በደንብ ድርጅት ያላቸው ወይም ደግሞ የሆነ የተቋቋመ ነገር ያላቸው ከሆነ መጥቶ አስታውቂልኝ ካለ ክፈለኝ እልሃለሁ። ያም ሰው
እርግጠኛ ነኝ ሁለታችሁም በነፃ okay አስተዋውቅ ምናምን ነገር ብላችሁ ታስተዋውቃላችሁ። አይቻልም።
ይኸውልህ እኔ ልንገርህ፣
በገንዘብ አስተዋውቄ አላውቅም።
እኔ አላውቅም።
Yeah፣ እሱን ነው የምለው። ቤታየውም አንቺም በነፃ ነው የምታስተዋውቁት።
ለሁለት ሰው ማስታወቂያ አንድ ብር አልተቀበልኩም።
እሷ እኮ ተናግራለች እኮ።
አንድ ብር።
ቆይ ጉቺ የየሰው አስተሳሰብ እኮ እኔ አሁን
ግን አዎ፣ የየሰው እንትን ሚዲያውን እንደ ስራም ልትጠቀምበት ትችላለች።
ሚዲያ እንዴ እኔ ለምሳሌ አሁን ከዚህ በኋላ ነው ምን መብቴ ነው። አሁን ከዚህ በኋላ ሰዎች ማለት ነው በፊት ዝም ብዬ አስታውቅላቸዋለሁ፣ follow አስደርግላቸዋለሁ አይደል? እነሱ እኔ እየተሰደብኩም እየተወቀስክም ተቀምጬም ሰዓቴ ምኔንም አድርጌ እነሱ ምንድነው እንትናቸውን እቃቸውን እያስተዋወክላቸው ስንት ሰዓት ሙሉ ተዘብዝፌ ያለ ምንም ጥቅም ከዚህ በኋላ አላደርግላቸውም። የሆነ ማስታወቂያ ካላቸው ይክፈሉኝና አቅማቸው የሚችለውን የተነጋገርነው ከፍለው በደንብ ሰዓቴን ይዤ 2 ሰዓት 3 ሰዓት ቁጭ ብዬ አስተዋውቅላቸዋለሁ። የእነሱንም እያስተዋወቅኩላቸው ተዘብዝፌ ምንም ጥቅም ካሌለ ለምነው ማስተዋወቅላቸው። አንዳንዴ እኮ small small business ያላቸው አሉ አይደለ? ገና ያልተቋቋሙ እነሱ መጥቼ ባስተዋውቅ ችግር የለውም። በደንብ የተጠናከሩ የጠነከሩትን ግን አስከፍላቸዋለሁ። Why not? ለምረም አላስከፍላቸውም እንዴ ጉቺ ለምንድን ነው?
ቫይብሬተር አንድ ነገር ልንገርክ። በቀደም ለታም ይህን case ሲነሳና እንዲህ ሳይጋጋል በፊት ስናወራ እኔ አንድና አንድ ነገር ብቻ ነበር የተናገርኩት። በቤተ ክርስቲያን በቁርባን የተጋቡ ሰዎች ስለሆኑ ወደ ሃይማኖት አባቶች ቢላኩ ጥሩ ነበር ነው ያልኩት። That's it, the only thing።
ትክክል። እኔም እንደዛ ነው ያልኩት ጉቺ።
በቃ ዛሬም ላይ እሷ ይቅርታ የጠየቀችበት ነገር ትክክለኛ ነገር ነው፣ የሃይማኖት ነገር ስለሆነ። ስለሌላው ነገር
ገባኝ። ግን አጠያየቋ ትክክል ነው ጉቺ።
ቆይ ቫይብሬተር፣ ሰዎቹ ናቸው እኮ ያዋረዱን። ሀቢባ ናት እንዲያዋረደችን? ሰዎቹ ናቸው እኮ ጉቺ ያዋረዱን። በተክሊል በቁርባን የተጋባ
እሱ ጨንቆት እኮ ነው ቤት ያለበትን ነገር
ለምን መጭነቅ አይደለም፣ ወደ እግዚአብሔር ሂዳ ያመነበት እግዚአብሔር
ገባኝ። ግን ይሄ እኮ ባጃጅ እያጠበ የሚኖር አንድ ምስኪን እኮ ነው። ጨነቀው።
ቆይ አዳምጠኝ። በተክሊል ሲያገባ እኮ እግዚአብሔርን አምኖበት እግዚአብሔር ተገዝቶ ለእግዚአብሔር ተገዝቶ ለቃሉ ተገዝቶ ነው አይደል? እችን ሴት ያገባት። ቢጨንቀው ቢርበው ቢጠማው ቢከፋው ተንበርክኮ በተክሊል ያገባበት ቤተክርስቲያን ድፍት ብሎ መጸለይ ነው እንጂ ያለበት social media ላይ ቃሉን እምነቱን ምኑን ክዶ ነው እንዴ መውጣት ያለበት? በመጀመሪያ ደረጃ እንደ ኦርቶዶክስ እምነት ያዋረዱን እነሱ ናቸው። ወጥተው እሱ ፎቶ ይቀዳል፣ እሷ ተነስታ ባሌን ብር ከለከልኩት ትላለች። ስጋው ደሙን አብረው በልተው ጠጥተው ይሄን ያህል ያዋረዱን እንደ እምነት እነሱ ናቸው። እንዴ እኛ የሚዲያ ሰዎችማ እነሱ ያሉትን ነው የምንቀበለው። አንደኛ ደግሞ አሚን ስጨምርልህ ደግሞ ይሄ ሰውየው መጀመሪያ ዩቲዩብ ሚዲያ ላይ ወጥቶ ሲናገር ያንን የዩቲዩብ ሚዲያ አልተናገራችሁም። የሀቢባ ሚዲያ ግን እዚሁ ቲክቶክ ላይ ስላለ ተቻችሁት። መጀመሪያ
ገባኝ። እንኳንም ተፋታችሁ ብሎ እኮ አልሸለመውም እሱ።
ለምን አልተቻችሁም? ንገረኝ። ከዚህ በፊት እዛ ሚዲያ ላይ
እሱ ችግሩን ነው የተናገረው እኮ ሚዲያ ላይ፣ የመጀመሪያው ሚዲያ ላይ እኮ ችግሩን ነው የተናገረው።
ጨርስልና ጠቅልለህ ትመልሳለህ። Mute አደርግልሃለሁ። እውነት አስታራቂም ከሆንክ እዛ ሚዲያ ላይ ብዙ ሰዎች ሲፋቱ እንትን ሲሉ ነበር አይደል? እነዚህ ሰዎች ሲጋቡ የአማራ ሕዝብ እልል ብሎ ድል ብሎ ደግሶ ድሯቸዋል ወይ? የአማራ ህዝብ በተክሊል አግቡ ብሎ ተስማምቶ በተክሊል አጋብቷቸዋል ወይ? የአማራ ህዝብ ገንዘብ እንዳትሰጪው ገንዘብሽን ያዢ ብሏታል ወይ? የአማራ ህዝብ ገንዘብ ጠይቅልኝ ብሎት እሷን አስጠይቋል ወይ? ለምን የአማራ ህዝብ እዚህ ወሬ ውስጥ ገባ? ሁለቱ ፈልገው ተጋቡ። ከዛ በገንዘብ ምክንያት ተጣሉ፣ አልተስማሙ። ተክሊላቸውን ቁርባናቸውን አፍርሰው ሁለቱም ተንዘላዝሎ ሃይማኖታቸው ወጥተው አዋረዱ። መወቀስ ያለባቸው እነሱ ናቸው እንጂ የሚዲያ ህዝብ ተቀብሎ ያንሸራሸረው መወቀስ የለበትም። እነሱ ያላከበሩትን ሌላ ሰው ሊያከብርላቸው አይችልም። የአማራ ህዝብ ደግሞ እዚህ ውስጥ መግባት የለበትም። እንደ ህዝብ አይደለም እኛ መወቀስ ያለብን። ገባ? ለምንድን ነው የአማራ ህዝብ እዚህ ውስጥ የምታስገቡትኝ እንዴ? ለሌባውም፣ ለማጅራት መቺውም፣ ለገንዘብ ጠያቂውም፣ ለገብጋባውም፣ ለአልቃሹም፣ ለምኑም ለምንድን ነው ማህበረሰብ እንደ ግል የግለሰብ እንደ ማህበረሰብ ተጠቅልሎ የምንሰደበው የምንወቀሰው ምን አንገታችን የምንደፋው ለምንድን ነው? የእኔ ጥያቄ መልስልኝ እስኪ ቫይብሬተር። Thank you.
ጨርሽ።
ስማ፣ ሲቀጥል ደግሞ ማለት ነው አንድና አንድ እኔ አሁን ሲገባኝ እዚህ ሚዲያ ላይ ያላችሁ ሰዎች ያልገባችሁ አንድ ነገር ልንገርክ። እቺ ሴት ቤቷን ከፍታ share አድርጋ ኑ የህይወታችሁን ታሪክ ንገሩኝ ብላ ጠርታቸው አታውቅም። እዛ ቤት ለመግባት ያለውን ትግል ለ10 ደቂቃ ብትቆም ታየዋለክ። 1000 ጊዜ ነው አንድ ቁጥር የሚጽፉት፣ 10,000 አበባ ነው የሚልኩት ታሪካቸውን ሊያወሩ።
ትክክል። እሱ በፕሮግራም ነው ምገቢው።
No, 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 no ብሎ ነገር የለም። አስገድዳ ስባ የምታስገባው ሰው የላትም። አስገቢ
ገባኝ። ግን የሆነ ፕሮግራም አስይዘው በዚህ ቀን እገባለሁ ቀጠሮ ይዛ ምናምን ነው የምትገባው። መዝግባ የህይወት ታሪክ መዝግባ ነው የምታስገባው።
በፍጹም ፈልገው ነው ፈልገው። እኔ ብሄድ አልኩክኝ፣ እኔ ሄጄ አውቃለሁ። አንድ ቁጥር ጽፌ አበባ ሰጥቼ ነው የገባሁት። ይሄ ደግሞ ሀቅ ነው። ኑልኝ ብላ ጠርታ አታውቅም። ፈልገው ሄደው አበባቸውን ሰጥተው እኔ ራሴ ሄጄ እኮ አውቃለሁ አልኩክ። ለሌላ ጉዳይ ሄጄ ሀቢባ
Okay፣ ወደ ታሪኩ እንመለስ ጉቺ።
Yeah, no፣ ልልክ የፈለግኩት ነገር እሷን አሁን የሆነ ነገር ሲፈጠር ለመውቀስ ማን ነው የሄደው?
No, እሱማ ከዚህ በፊትም እኮ ሚዲያ ላይ ቀርቧል፣ ዩቲዩብ ላይ ነበረ ምናምን ነገር ያንን ታሪክ
ነገር ይኸውልህ ማንቃት ካለባችሁ፣ ይኸውልህ አዳምጠኝ። እንደ ማህበረሰብ ማህበረሰባችን ብላችሁ የምትቆረቆሩ ከሆነ ወይም የምንቆረቆር ከሆነ ማህበረሰቡን ማንቃት በሌላ ጉዳይ ነው እንጂ እኔ ፈልጌ ሄጄ አንድ ቁጥር ጽፌ አበባ ሰጥቼ depression ውስጥ ገብቻለሁ፣ ታምሜያለሁ፣ ጨንቆኛል፣ የኢትዮጵያ ሕዝብ ከኔ ህይወት እንዲማርበት ነው ብዬ ጊዜዋን ሰጥታ ያዳመጠችኝን ሴት መተቸት ይሄ unfair ነው። ገባክ? ራሴ ሄጄ ያወራሁትን ነገር እሷ ኃላፊነት ልትወስድ አትችልም። ፈልገው ነው የሚሄዱት። እያንዳንዱ አዳምጪን፣ ታመናል፣ ተጨንቅ ያለው ምን ላድርግ አማክሪን ብለው ሄደው finally ግን እሷን መቀጥቀጥ ይሄ normal አይደለም። እኔ ከእሷ ጋር እንትን የለኝም ስነግርክ to be honest ማለት ነው። ግን በ personal case ነው፣ በራሴ case ነው። ቫይብሬተር ግን ይሄ በማይሆን ነገር ሀቅ በሌለው ነገር ላይ አልቆምም። እኔ እዚህ ነገር ውስጥ አልገባሁም at all። በአሁኑ at least ትረዳላችሁ ብዬ አስባለሁ። አንድም ሀሳብም አስተያየትም ወቀሳም ሙገሳም አልሰጠውም። አይመለከተኝም ብያለሁ። ለምን እኔ ከእሷ ጋር ያለኝ ነገር ሌላ ነው። በእንደዚህ አይነት ጉዳይ አይደለም እኔ እና እሷ የተነጋገርነው። ገባክ? የሄደ ከ10,000 ጊዜ አንድ ቁጥር ጽፈክ አበባ ሰተክ እኔ ሄጄ አታስገባኝም። እንግዲህ እንተዋወቃለን አይደል? አበባ ሰጥቼ ወይ ደግሞ ለሪም ደውዬ ሪም ራሱ ላታይሽ ትችላለች። አበባ ደጋግመሽ ስጪ ወይ ጉቺ ጉቺ ይበሉልሽ ብላ ነው የምገባው። የዚህን ያህል የማታይና የማትጠብቅን ሴት እንዲያደረግሽ ብሎ ለመውቀስ ይሄ የፈጣሪን አይን መውጋት ነው። ማን ሂዱ አላቸው? ለምን ያወራሉ? የእናቷን የአባቷን የወንድሟን ገበና ማውራት የለመደች ነች። በለመደችበት በተለማመዱት ሄደው ስለ ባላቸው የሚያወሩት። እዚህ ደረጃ ደርሻለሁ ካለችኝ እኮ እኔም ልሰማ እችላለሁ፣ የተጎዳች ሴት መስላኝ። ስለዚህ እሷን መውቀስ it's not easy። መልስ አንድ ላይ።
Thank you ጉቺ።
ነበር ጨምርልን ነው ያብዳል ይበዛባል ብዬ።
ቤታዬ።
ጨመሪ፣ ችግር የለውም።
አንድ okay፣ የመጨረሻ ደግሞ ጉቺ ባለችው ነገር ደግሞ ማለት ነው ሀቢባ ልክ እዚህ social media ላይ ስትመጣ ተናግራለች። እኔ ብላለች ያለፈው ታሪኬን የምነግራችሁ እንድትማሩበት ነው። አሁን ከዚህ በፊት የነበራትን ታሪክ ቤሩት ላይ ነው ምናምን በቃ ብዙ የባሏን የምናምን ትናገራለች። ገባ? ይሄ ያለፈ ታሪኬ ነው የምነግራችሁ እንድትማሩበት፣ የወደፊቴን ግን አልነግራችሁም። ኢትዮጵያም ስትገባ አልተናገረችም። ገባ? የትም ስትገባ አልናገርም፣ future ኤን አልናገርም። ያለፈ ታሪኬን ግን ለሰው መማሪያ እንዲሆን እናገራለሁ ብላ ለሁሉም ሰው ተናግራለች። ያንን እየሰማክ አንተ ገብተክ ሀቢባ ዛሬ እኮ እናቴ እኮ በድላኛለች አስርባኛለች ብትል ደንቆሮ አንተ ነህ፣ እሷ አይደለችም። እሷ already ተናግራለች። ገባክ? አንቺ የራስሽን ቤት እያመቻቸሽ ትዳርሽን ፏ እያደረግሽ ልጆችሽን የጠበቅሽ የሰው ትዳር ትበትኛለሽ፣ የሰው ህይወት ታበላሻለሽ ይሏታል። እሷ ተናግራለች። የአንቺ ቅጥቅጥ ነኝ ብለክ ከገባክ የእሷን ነው አይደለ መስፈርት ይዘክ የምትሄደው። የወደፊታችሁን አትናገሩ። የወደፊት ነገር ሊሰናከል ይችላል፣ ላይሳካ ይችላል። አትናገሩ። ያለፈ ታሪካችሁ ግን አልፏል፣ ያስተምራል፣ ያጠነክራል፣ ተናገሩ ብላ ካለች አንድ ሴት ልጅ ወይም ሀቢባ እንደዛ ብላ ከተናገረች በእሷ መንገድ እሄዳለሁ ካልክ በዛ መንገድ ነው መሄድ ያለብህ። ከዛ ውጭ ግን ገብተክ ፀጉር አብቅለክ ብብት ላይ ሳይቀር ፀጉር ያበቀልክ ትልቅ ሰውዬ ነጭ ሽበት ሁሉ ቢፈለግ በማይጠፋ ሄደህ እናቴ እኮ በደለችኝ አስራበችኝ ብትል ጥፋቱ ያንተ ነው። ሀቢባ ወይም እኔ ልወቀስ አልችልም። የእናትህን ልክ ቦታ ማሳደጓን፣ ህመሟን፣ ስሜቷን የምታውቀው አንተ ነህ። ሀቢባ ልትረዳልህ አልችልም ወይ እኔ ልረዳልህ አልችልም። ገብቶሃል አይደለ? እነዛ ሰዎች ያንን እንዴት ነው ማያገናዝቡትኝ? ማያገናዝቡት እንዴት ነው? በግድ እስኪ ዛሬ እናትህ ምን አርጋኛለኝ አርጋሃለች ብላ ትጠይቅ፣ ወይ አባትህ ምን በድለዋል፣ ባልሽ ምን አረገሽ እስኪ ተናገሪ እያለች አትጎነትልም። ሄደህ ቂጥህ እስኪከፈት ድረስ በእርግደው ይናገራሉ። እነሱ ናቸው ታሪካቸውን መቆጠብም ወይም መሰብሰብ ያለባቸው አይደለ? ጉጭዬ ራሳቸው ናቸው። እሷ እኮ ተናግራለች እኮ በቃ።
ሁሌ ነው እኔ የምናገረው። ሁሌ።
ያ ትክክል።
ህፃን ነው እንዴ? ቆይ ጉቺ፣ እዛ ቤት የሚገቡ ሰዎች እኔ ጡጦ የሚጠቡ ናቸው እንዴ? የወለዱ ወልጃለሁ ባሌ ወልደ መውለድ ቀልድ ነው እንዴ? እግርን ከፍተክ ወልደክ ልጅ አሳድገክ እድሜ እኮ በደንብ እኮ እንትን ይላል። እንኳን ካንተ ነፍስ አልፎ ለልጅ ነፍስ የምታስብ እኮ ሰው ነው።
ታሪካቸውን ከአሸዋ ሜዳ እስከ አረብ ሀገር ነው የሚያወሩት። ሙሉ ታሪካቸው።
እሷ እኮ ተናግራለች እኮ ጉቺ። እኔ አሁን የሚመጣውን አልናገርም። ኢትዮጵያም ስትገባ ካልተናገረች፣ የሆነም ሀገር ስትገባ ካልተናገረች ጉቺ ምናምን ካላለች future ኤን አልናገርም በቃ ብላለች። አልናገርም ካለች አንቺ እሷ ቅጥቅጥ ነኝ ብለሽ ካሰብሽ እንዴ እንዴት ነው ሰው ልጅ እኔ ከሀቢባውን ተምሬያለሁ። የተማርኳቸው ነገሮች አሉ። ያለፈ ታሪክ ማስተማሪያ ነው። የወደፊት ደግሞ አይነገርም። ለራስሽ ነው የምትይዥው። ሲሳካና ሳይሳካ እሷ ቤት ገብቼ አልናገርም። ማንም ቤት ገብቼ አልናገርም። ጉቺ ገባሽ አይደለ?
ለምን የሚመጣውን ታሪኬን አልናገርም። በቃ።
በኋላ ወቀሳው ምናምን እኔ ባይዘ
ይገቡና እሷ ቤት ገብታችሁ
ቤታዬ አንድ ነገር ከሁለቱም side ሆነሽ እንኳን ተናገሪ ብለሽ ምንም አስተያየት አልሰጠውም በዚህ ጉዳይ።
ሙሉን ቤታዬ ጉቺ።
አንድ ነገር ሰምተሻል?
Okay፣ የልጁን ታሪክ ሰምታችኋል? ግን የልጁን ታሪክ ሰምታችኋል?
መስማትም እኔ በበኩሌ መስማትም መናገርም ነው ያልኩት።
የልጁ ታሪክ እንዴ አንተ ልጁ ልጁ ነው እንዴ የምትለው?
አልተናገርኩም፣ አያገባኝም።
ልጁም ሆነ ልጅቷ
No, ልጁ ልጁ ብቻ አይደለም፣ ስለ ልጅቷም ሰምቻለሁኝ።
ይኸውልህ ሚዲያ ላይ
No, አሁን ስለነበረው case ነው አይደለም የምናወራው?
አዎ፣ ስለነበረው ቫይብሬተር።
አንድ ነገር ልንገርክ ቫይብ፣ I think ሀቢባ የፌሚኒስት የሚባለው አመለካከት ያላት አይነት ሴት ትመስለኛለች ሳስበው። ገባክ? ሴት ልጅ ገባህ?
ትክክል። ሁሉንም አፋቶ ምናምን ነገር እርስ በርስ የማጋባት ነገር ይታይባታል።
ማፋታት።
አይደለም፣ ሴት ልጅ ጠንክራ በራሷ መቆም አለባት።
አንተ ያማል እንዴ?
አሁን እኮ ቫይብሬተር ይሄ personal ጥላቻ
No, ደግ አደረግሽ፣ እንኳንም ተፋታሽ፣ አንበሳ ሸልምሻለሁ ያለች እኮ ነች።
አትዋሽ ቫይብሬተር አሁን አልወድም፣ እኔ በወጣ ይሻለኛል።
እንዴ ብያለሁ አለች እኮ። እንኳንም አልተበላሽ ብርሽ እንኳንም አልተበላሽ ብዬ ስለሸለምኩኝ ይቅርታ ልጠይቆኝ ነው ያለችው።
አላለችም። አልተበላሽ ብላታለች። ስማ። አየህ፣ ሀቢባን ከመጀመሪያ ጀምሮ አትከታተላትም እኮ ምን ቫይብሬተር ለዚህ ነው ሀቢባ
እኔ አይቻትም አላውቅም፣ follow ም አላደርጋትም።
በቃ አይታት ለማታውቀው ሰው ላይ አትፈርጃ። እግዚአብሔር ነገም እኮ አለ። አንተ ውሸት ቆጥሯል። ነገ ምን እንደሚያጋጥም አታውቅም። ሰው ይኸውልህ ሀቢባ ስማኝ፣ ሀቢባ ስትናገር ልክ ጉቺ እንዳለችው ነው።
No, እየዋሸሁ እኮ አይደለም።
ለሴት ነው እንትን የምትለው ይሄ ገንዘባችሁን አትበሉ ምናምን። ከዛ ሀቢባ ጋር ሄዳ አንቺ ቅጥቅጥ ነኝ እኔ እኮ ገንዘቤን አምጪ ሲለኝ ገንዘቤን አልሰጠውኝም ምክርሽን ስለምሰማ ለወንድ ገንዘብ አታብሉ ስለምትይ ስትላትኝ ጀግና ነሽ ብላ በዛ ነው እንጂ የተበተነ የተፋቱ ትዳር ምን ብላ ነው
ነው ለወንድ አብሉ ማለት እኮ ይሄ ዝም ብሎ የሚቀፍል ምናምን አይደል። ይሄ ባለቤቷ እኮ ነው። በቁርባን የተጋባት ያገባችው ባለቤቷ ነው። ስለዚህ ለወንድ አትስጡ ብር ምናምን ምናምን በሚለው በእሷ ሰበካ ውስጥ የገባች ልጅ የተታለለች ነች።
ባለቤቷ ነው። እሱስ ለገንዘብ ብሎ ምን አደባባይ እሱስ ለገንዘብ ብሎ
No, የገንዘብ አይደለም። ሰሚ እንት ቤታይ ምን እንደሆነ ታውቂያለሽ? ባጃጅ እያጠበ ምናምን ነው የሚኖረው እና ታሪኩን ተናገረ እኮ። ከዛ እሱ ጋር በራሱ የከፈተችው account ነው ተናገረች እኮ፣ እሷም ተናገረች።
እሱ ባጃጅ ደግሞ ሰው ሀገር እሷ ደግሞ እኔም እኮ ልከራከር እኔ ለሁለቱም
ሰው ሀገር እየለፋች ብር እያጠራቀመች ነው።
ደግሞ የማንም አረብ ፊቷ
ትዳር ይዘዋል። እሺ እኔ ማውራት ስችል እሺ አወራለሁ። እሺ።
ባን ያመጣችሁ ታዲያ ለምንድን ነው በሁለቱም እኩል ማን ሁለቱም ጥፋተኛ ናቸው። ቫይብሬተር
እሺ ሂድ አውራ ስትሉኝ
አወራለሁ። አላቸው። በቃ የማይሆን ጥያቄ አትጠይቀኝ። ሁለቱም ደንቆሮ ናቸው። አደባባይ ላይ መውጣት የለባቸው።
ደንቆሮ ናቸው አይደለም። Okay ታሪኩን ልንገር።
ናቸው። በቃ ሃይማኖታቸውን ያሰደቡ ይሄ ደረጃ ሁሉ እንዲደርስ ያደረጉ እነሱ ናቸው። ሲጀመር ባልና ሚስት ከተባለ ገበናህን ይኸውልህ፣ አሁን ሚዲያው ማለት ነው
ስሚ፣ አይደለም ለባልሽ አይደለም በቁርባን ላገባሽው ባልሽ boyfriend ሽ እኮ ሲቸግረው ትረጃለሽ አይደል?
ስማኝ፣ አዳምጠኝ፣ ቫይብሬተር አዳምጠኝ።
ከተዋደድሽ ያ
ይሄ ሰውዬ ወይም እሷ ሴትዮ ችግራት በመጀመሪያ ደረጃ ሀ ተብሎ ማለት ነው። ትዳር ክቡር ነው፣ አደባባይ ላይ አይወጣም። ቤተሰብ ክቡር ነው፣ አደባባይ እኔ ስለ ቤተሰብ ሳውራ ትሰማለህ። ጉቺ ስለ ቤተሰቦቿ ስለ ትዳር እየጎለጎልክ አታወጣም። የራስህ personal የሆነ የራስ የሆነ life አለ።
ገባ ግን ቤቷ ቤተሰቦቿ ጋር ሄደ ምናምን ነገር መፍትሄ ሲያጣ ነው ሄደው ሚዲያ ጋር።
ሀቢባ የተቀበለችው ከዩቲዩብ መጀመሪያ ሀ ተብሎ እሱ ነው አደባባይ
ዩቲዩብ ላይ ሄደው ለምንድን ነው እሱ
ማን ሂዳለው? ለምን ይሄዳል? እሷስ ለምን ሀቢባ
ቤተሰብ ጋር ሄደ ምናምን ነገር እሷን አናገራት፣ መፍትሄ ሲያጣ ነው። ኦ እንደዚህ አግብተናል በቁርባን ያለ ነው still እየጠበቅኳት ነው ብሎ እኮ ለሃይማኖቱ ታማኝ ሆኖ ለትዳሩ ታማኝ ሆኖ ነው የሄደው።
ጉቺ በቁርባን እኮ ይኸውልሽ፣ በቁርባን ወይም ደግሞ በተክሊል እኔ አሁን ወይ ድንግል ላልሆን እችላለሁ እንደ ሃይማኖቱ ገባሽ ወይ ኃጢአተኛ ነኝ። ቁርባንን
ቁርባን ድንግል መሆን የለብሽም። በተክሊል ነው ቁርባን እንትን ድንግል መሆን ያለብሽ።
በተክሊል ሆነ በምን ሆነ let me talk በተክሊል ሆነ በምንም ሆነ ጉቺ ንንገርሽ እኔ በራሴ አሁን በቤተ ክርስቲያን ዘንድ በቁርባንም ሆነ በተክሊልም ሆነ ልጋባ አልችልም። ቤታነቴን አውቀዋለሁ፣ አመሌን አውቀዋለሁ፣ ባህሬን አውቀዋለሁ። ልሆን አልችልም ብዬ ነው አይደለ? አንድ ሰው ደግሞ በተክሊል ወይም በቁርባን እንትን ሲል ስጋ ደሙን ያወቀ ምናምን ሃይማኖቱን በደንብ 6 ወር በደንብ ሃይማኖቱ ጠንካራ ነው። 6 ወር ሃይማኖቱን ያወቀ ኦርቶዶክስ ከሆንክ ማለት ነው። በተክሊልም ሆነ በቁርባን እንትን ስትል 6 ወር ሃይማኖቱን ተምረህ ተብሏል። ያ በደንብ ሃይማኖቱን አውቀክ ነው አይደለ? በእግዚአብሔር ዘንድ ብጋባ ትዳሬ ይባረካል ብለህ ከሄድከው እሷ በቤተሰብ ማስጠይቋት የማትሰማ
ያ በላዩ ላይ cheat ካላደረግሽ or ስትሞት ነው የምታገቢው
እኮ ለቤተ ክርስቲያን ህዝብ ምን ያደርጋል? ሰው አፍ ውስጥ ነው የሚገቡትኝ እኮ እንዴ። አሁን ለእሱ side ሆኖ የሚደግፋለ፣ ለእሷ side ሆኖ የሚደግፋለ፣ እሷ ጋር ትክክል የሚላለ፣ እሱ ጋር ትክክል የሚላለ። ፍርድን የሚሰጥ እግዚአብሔር።
ጥፋተኛ ነኝ ብላ እኮ ታረቀችው። እሷ ጥፋተኛ ነኝ ብላ ታረቀች።
ስማ ስማ፣ እና ታዲያ መቀጥቀጥ ያለባት እሷ ናት፣ ሀቢባ አይደለችማ። በደለኝ ብላ ሄደችውም እሷ ናት። ጥፋተኛም ነኝ ብላ ደግሞ ህዝቡን
ገባኝ። ግን አንቺ የሆነ ሰው ባሉ ፈቶ ሲመጣ ትክክል ነሽ፣ እሸልምሻለሁ፣ አኮራሽን ብለሽ ለባልሽ እንኳን ብር አላክሽ ብለሽ መሸለም አለብሽ። እንኳን ብርሽን አልተበላሽ ብላ ነው የሸለመቻት።
ስማ፣ በእኔ አመለካከት አሁን ለምሳሌ እኔ
ይሄ እኮ ዝም ብሎ የተዋወቃት ጎረምሳ አይደለም፣ ባለቤቷ ነው።
ለምንድን ነው
ህጋዊ plus በቁርባን ያገባችው ባሏ ነው።
ስማ፣ በትዳርም
እንኳንም አላክሽለት እሱ ብሯን አይበላትም።
ስህተት ነው ያደረጉት። በሃይማኖትም ቢሆነ ስህተት ነው ያደረጉት። ሃይማኖቱን
No, there is no way። እኔ ልቀይር ብሩ account ሽ ላይ ብሩ no, ብሩ ከሚቀመጥ ሰርቼ አንቺም እየሰራሽ ልጠብቅሽ ነው ያላት።
የግሏ እኮ ነው፣ የግል ገንዘቧ ነው፣
መብቷ ነው እኮ። ግን አምና እኮ አሁን እኮ አጥፍቻለሁ አለች እኮ። ግን አይባልም።
አልኩ እኮ።
ለምን ባለቤቷ ነው።
መቀጥቀጥ ያለባት እሷ ትቀጥቀጥ ነዋ። ምን እሷ ለምን አልቀጠቀጣትም? ህዝቡን ያወዛገበችው ሌባ ናት ማለት ነው።
ማለት ነው።
ገባኝ። ግን በተክሊል ነው፣ I mean በቁርባን የተጋባ ነው ምናምን ስትል ሃይማኖት አባቶች ጋር ሂዱ ከማለት ይልቅ ለምን ትሸልማታለች? ይሄ የኦርቶዶክስ ጥላቻ ነው። ጥላቻ አለባት። Plus አማራ ስለሆነች ነው እንደዛ ያደረገቻት።
እንዲያውም ልንገርክ ቫይብሬተር ልጨምርልክ ዛሬ ማለት ነው እንደ ኦርቶዶክስ እምነት ተብለው የመጡ ሰዎች ማለት ነው ማስታረቅ ከነበረባቸው ሁለቱንም ኃጢአተኛ ብለው በቤተ ክርስቲያን ዘንድ አንተ አሁን ታወራለህ። አንተ እዛ ከገባክ አንተ እኮ ተሳዳቢ ነህ። ስንቱን እናትህ ትበዳ አባትህ እንዲሁን እያልክ ከነማማ አደ ትላለህ ስትሳደብ የኖርክ ሰው ነህ።
እኔ አልልም አልልም።
አፍህን ስታቆሽሽ የኖርክ ሰው ነህ። አንተ እንደዛ ቆሻሻ ሆነህ አንተ ይቅርታ ህዝቡን እናትን ይቅርታ ሳትጠይቅ ሀቢባ ይቅርታ ጠይቂ ተብላ እናት ምን ሳትሳደብ የኖረች ይቅርታ የጠየቀች ሰው ናት። ይህንንም ልታከብራት ይገባል። ሁለተኛ ነገር እነዚህ ሁለት ባልና ሚስቶች ሃይማኖቱን አርክሰዋል። በሶስተኛ ነገር ደግሞ ምነግርህ እቺ ሴት ብለክ ይቅርታ ጠይቃለች ብለህ ከተመለሰች ህዝቡን አታላለች፣ እንደ አዲስ ትቀጠቀጣለች፣ ትረገጣለች ማለት ነው። ምክንያቱም ይሄንን ማህበረሰብ መጀመሪያ ተፋትቻለሁ በድሎኛል ብላ መልሳ ደግሞ አልበደለኝም ብላ ከገባች ህዝቡን ሁለት ቦታ ከፍላ ስታደናግር የነበረ ሌባ ወንበዴ ናት ብለን እንቀጠቅጣታለን ማለት ነው። ትቀጠቅጣለች። አሁንም እንደዛ ከሆነ በሃይማኖቱም ከሄድክ 6 ወር ሃይማኖቱን አልተማሩ።
እኮ ወንበዴውማ
6 ወር ሃይማኖቱን ሳያጠኑ በሰው ተተዋወቁ። Social media ላይ ሄዳ በአንድ ወሩ አገባች። በቅዱስ ቁርባኑ ስትጋባ 6 ወር ትምህርቱን ተምረክ ስጋ
ደሙ ያለችበት ቦታ ቤተ ክርስቲያን አለ። እዛ ንስሐ መያዝ ትችላለች ብለዋል።
የትም ቦታ ገሃነም ግባ፣ ገሃነም ግባ። ሃይማኖት ህግ አይሻርም። የትም ግባ፣ ህግ ሲመቻችልክ ህጉን ስታውቅ ሃይማኖቱን ስታከብር ነው። በደንብ ሃይማኖቱን ስታከብር ያኔ ስላልተመቻቸልክ በቃ አልተመቻቸልኝም ሩቅ ቦታ ስላለው ቆይ እስኪ ላግባ በአንድ ወር አይባልም። በደንብ ያለበለዛ በ normal ተጋባ። ስጋ ደሙን ሳታውቅ 6 ወር ትምህርቱን ሳትማር ቅዱስ ቁርባኑን ንቀክ በአንድ ወር ከተጋባክ ስህተት ነው፣ ኃጢአት ነው፣ ኃጢአት ሰርተዋል።
No, እሱም በሃይማኖቱ ሄደው ነው። እኛ እውቀቱ የለንም። በሃይማኖቱ ሄደው ነው እንደዛ የሚያደርጉት።
እየረገ በኦርቶዶክስ ሃይማኖት እምነቱን ቃሉን ሳታውቅ መጋባት ኃጢአት ነው። በቅዱስ ቁርባኑን በደንብ ሳታቅ ትምህርቱን ሳታቅ ማለት ነው። ትምህርቱን ሳታቅ
No, አባቶች ደግሞ no, አባቶች ደግሞ መስፈርቱን ሳያሟሉ አያጋቧቸውም። እኛ የምናውቀው ነገር የለም No, አባቶች እኮ ናቸው ያጋቧቸው እዛ ጋር።
እኮ እነሱም ስማ፣ እነሱ እኮ ባሉን እኮ ነው የምንሄደው። ቫይብሬተር እነሱ ባሉን social media ላይ ተተዋወቁ ሰው
ገባኝ። ግን እዛ ጋር ደግሞ ሊያጋቧቸው አይችሉም። መስፈርቱን ካላሟሉ በቁርባን አያጋቧቸው።
ይጠየቃላ። ያጋባቸው ቤተክርስቲያን ደግሞ ይጠየቃላ። እንዴት አይነት ነው?
No, ቤተክርስቲያን አትሳሳትም። ህግ አላቸው ሁሉ።
ስማኝ፣ ቤተክርስቲያን አትሳሳትም። ያጋባቸው ግን እንደ ግለሰብ ግን ሊሳሳት ይችላል።
No, በግለሰብ አታጋብ። በቤተ ክርስቲያን እስከሆነ ድረስ እስከ መቼ ንስሐ ገብታችኋል ምናምን ብለው ነው የሚያጋቧቸው።
ስማ፣ ቤተክርስቲያን ቤቱ ነው አይደለ? ቤተክርስቲያን ቤቱ ነው። ማን ነው ሲሄዱ ቁርባኑንም ምኑንም ቃል የሚያስገባቸው? ሰው ነው አይደለ?
ቤተ ክርስቲያኗ ነቻ። ህግ አላት እኮ ኦርቶዶክስ ህግ አላት።
ሰው ነው አይደለ? እንደ የሚያጋባቸው ምን ማለት ነው?
Of course በህግ ነው የሚሄዱት።
በህግ ሲሄዱ ግን አሁንም ስህተት ናቸው። በአንድ ወር እነዚህ ሰዎች በቅዱስ ቁርባን ከተጋቡ
No, እነሱ እሱ no, detail አላውቅም፣ ግን በህግ ነው የሚያጋቧቸው። ቁርባኑ ስትቀበይ እንደዚህ ንስሐ እንደዚህ ንስሐ የሚለውን ነገር የሚያውቁት church ውስጥ ያሉት ሰዎች ናቸው።
ስማኝ፣ የመጨረሻ የምነግርህ ነገር ማለት በቁርባን ሆነ በእንትን ከተጋቡ የሰው ልጅ ወይ በሞት ካልተለየ ወይ እሱ ደግሞ በለዋ ላይ ካልሄደ በስተቀር ሁለቱም ቢጠቁሩም ቢነጡም ምንም ቢሉም ቢራቡም ቢቸገሩም አብረው ነው የሚዘልቁት። ሁለቱም ባለጌ ናቸው። እሷም ወጥታ በብሬን አልሰጥም እንዲህ እንደዚህ፣ እሱም ደግሞ ወጥቶ የፈለገ ቢራብም ቢጠማም ላመነበት አምኖበት አይደል እንዴት ተጋባው?
ያ ሚዲያ ላይ መሄዳቸው ትክክል አይደለም።
ለምን ቤተክርስቲያን ላይ ወጥቶ አይጠይቅም?
የአባቶች ጋር መሄድ ነበረባቸው። እሱ ትክክል።
በቃ ሁለቱም ስህተተኛ ናቸው።
እኔ ደግሞ እኔ ደግሞ አንድ ጥያቄ ልጠይቅህ።
አለቀ። አራት ነጥብ።
አሁን በቤተ ክርስቲያን በቅዱስ ቁርባን ምናምን ስለተጋቡ ሃይማኖቱ ምናምን በሚለው የሚለውን ነገር ወደ ጎን እንተወውና normally ግን በጣም ብዙ ሰዎች ማለት ነው፣ በጣም ብዙ ሴቶች ሀቢባ ቤት እኮ በወንድ ብራቸው ተበልተው ተክደው ልከው ባላለን ብለው አገር ቤት ብዙ ወጪ አውጥተው at the end of the day አገር ሲገቡ ግን finally በዜሮ ወይ የጠበቁት ወንድ ሌላ አግብቶ ሌላ ኑሮ እየኖረ በጣም ብዙ ችግር ውስጥ ምናምን ገብተው እዛ ቤት ገብተው ሲናገሩ ሰምተን እናውቃለን። Which is በሃይማኖት ያልሆነ ጋብቻ የተጋቡ እህቶች ማለት ነው። ገባክ? ብዙ እህቶች ሰምተን እናውቃለን በእንደዚህ አይነት ችግር ውስጥ ያለፉ። አሁን እቺ ሴት በሃይማኖት በቁርባን ስለተጋባች ነገሩ ደመቀ እንጂ normal ያገባችው ወንድ ቢሆንና ገንዘቤን አልሰጥም ብላ ብትፋታ ኖሮ በዚህ ልክ ነገሩ ይገን ነበር ወይ የሚለው ገባካ?
አይወራም፣ አይወራም። እንደውም ለምን አልሰጠችውም ሊወራም አይችልም። ብር አልሰጠችውም።
ገባህ አይደለ? አሁን በሃይማኖት ስለተጋቡ የሚለው ከሆነ ያገነነው ይሄ ነገር ቆይ መልሶ መላልሶ ሊያስጠይቃቸው የሚገባው እነዚህን ሁለት ባልና ሚስቶች ነው።
እሱ እኮ ነው።
ገባክ?
No፣ ባልና ሚስቶችን ብቻ ሳይሆን እንደዚህ በቁርባን ተጋብተን ተፋታን ስትይ ምሸልሚ ከሆነ አንቺ ትጠይቂያለሽ።
እኔ አሁን ይኸውልህ ቫይብ ሙሉ ታሪኩን አልሰማውም፣ ሀቢባ ቤትም አልሰማውም።
በሃይማኖት
ነገር ውስጥ ቆይ አዳምጠኝ፣ አዳምጠኝ።
እንደዚህ በቁርባን ተጋብተን ነበረ እንደዚህ ብር ላኪልኝ ብሎ ምናምን ነገር አለች።
ነገር ውስጥ መግባት ያልፈለኩበት ምክንያት አልሰማሁኝም። በምን ምክንያት ተሸልም ሀቢባ ምን ይሁን አላውቅም። ግን እኔ ከዚህ በፊት አዳምጠኝ፣ ቆይ፣ አዳምጠኝ።
እንኳንም ብርሽን አልተበላሽ ብላ ሸለመቻት።
እኔ ከዚህ በፊት በነበረኝ በሀቢባ ቤት experience ስሰማ በኖርኩትኝ በጣም ብዙ ሴቶች ግን ብራቸውን ተበልተው ባላለኝ ብላ ኢትዮጵያ አረብ ሀገር ለፍታ ብሯን ልካ ቤት መሬት ገዝታ ጀምር ያለው ብሎ ሳይጨርሰው ብሯን በልቶ ብሎም አንዳንዱ ሌላ አግብቶ ሌላ ህይወት ጀምሮ ደም እንባ እያለቀሱ ብዙ ሴቶች ታሪካቸውን ሰምተናል። Even አረብ ሀገር ላይ ባሎቻቸውን አምጥተው ብራቸውን ተበልተው ሌላ ሴት አግብተው ብዙ ታሪክ ሰምተናል። ገባክ? የዚህኛውን ሙሉ ታሪክ ባላቅም ሃይማኖትና ይህ ቁርባን የሚለው መሀል ላይ ስለገባ እንጂ እንደ normal ትዳር እኮ ይህ ህጋዊ ጋብቻ ቢሆን ኖሮ አልሰጥም ብዬ ከለከልኩት ብላ ብትል አንበሳም አይደለም 50 ሺህም አይደለም 100,000 እኮ ይህቺ ሴት ብትሰጥ በዚህ ልክ ላይ የምትወገርበት ነገር አይኖርም ነበር ማለት ነው።
አናወራም አናወራም፣ ጭራሽ አናወራም ስለሱ ነገር።
አይደለም? አዎ።
ትክክል።
ግን እነዛ ሁላ ሴቶች ብራቸውን የተበሉ ሰዓት እዛ ቤት ገብተው ታሪካቸውን ተናግረው ሲያለቅሱ ማለት one of you guys እንዴት የእህቶቻችንን ብር በሉ ብለህ ከአንተም ጭምር የጠየቀ ሰው ግን አለ? ጠይቀህ ታውቃለህ?
የለም። ለምን እንደሆነ ታውቂያለሽ?
ከሌለ ደግሞ ከባድ ነው።
ብዙ ጊዜ ሀይባ No, ብዙ ጊዜ ሀይባ የምታቀርበው ድራማ ነው።
ቫይብ
የሆነ made up story ይበዛዋል። የሆነ script ተጽፎ ምናምን ነገር አንዱ ይተውናል፣ አንዱ ይቀበላል ምናምን ነገር፣ ከዛ በኋላ እዛ ጋር gift እንትን ይቀርባል ምናምን ነገር made up story ይበዛዋል እሷ ቤት።
ላውራ አንድ ጊዜ ህሉ።
እሺ ድሬ ሀረር።
እኔ 16 አመት ነው ሀቡን ማቃት። Like የምትሰራውን ስራ፣ የምትደግፈውን፣ የምታደርገውን እናንተ አሁን ነው የምታውቋት። እኔ ግን 16 አመት ነው ማቃት። ቤታዬ Facebook page ከፍታ እህቶቿን support የምታደርግ፣ በጣም ብዙ ዋጋ የከፈለች። አሁን በተነሳው ርዕስ ላይ ለመናገር ግን ማለት ነው ሀቡ የሸለመችው ልጅቷን እንኳን ተፋታሽ አይደለም። Sorry ስልክ ገባ። አሁን እንኳን ተፋታሽ ብላ አይደለም ህሉ የሸለመቻት ማለት ነው። ምንድነው የሆነው? ብሯን ስላልሰጠች፣ ገንዘቧን ስላላስበላች
Mute ነሽ።
I think ስልክ ገባባት መሰለኝ።
አዎ፣ okay።
ግን at the end of the day እኔ ይኸውልህ ታሪኩንም መስማትም ማወቅም መሀል መግባትም አስተያየትም መስጠትም አልፈለግኩኝም። እስከ መጨረሻውም አስተያየት ይኸውልህ ካለው ከዚህ በፊት Experience ከዚህ በፊት ከነበረ እኔ አሁን ይኸውልህ
ገባኝ። ግን ጉቺ አልሰማሽም፣ ታሪኩን አላየሽውም። ግን በቁርባን ተጋብተን የሚለው mention አድርጋለች ልጅቷ።
ይኸውልህ አባቴ አንድ ነገር ልንገርህ። እኔ አሁን እያልኩክ ያለሁት ነገር ይህን ስናገር የሀቢባ ደጋፊ ወይ ወዳጅ ሆኜ ሳይሆን everybody knows I have a problem፣ ከእሷ ጋር ችግር አለኝ። ግን ሀቁ ሀቅ ነው። ሚሊየን ሴቶች፣ በመቶ የሚቆጠሩ ሴቶች እዛ ቤት ገብተው ተበልተናልን ስንሰማ ስለኖርን ምናልባት የእሷ intention ብሬን አትርፌያለሁኝ፣ አልተበላሁም፣ ብር ሲጠይቀኝ no አልኩኝ፣ red line የሆነ ገንዘቤን መጠየቄ ብሬን አልሰጠውም ከሚለው angle ከሆነ አድንቃ ከነበራት experience እየተበሉ ሲመጡ ከኖሩት ሴቶች angle ከሆነ ይሄን ነገር እንደ ሽልማት የሸለመችው ምንም አይነት ስህተት የለውም። አንተ የምትለውን እኔ አልሰማሁኝም፣ ቤታ የምትለውንም አላቅም፣ ሙሉ ታሪኩን አላቅም። To be honest.
ግን mention አድርጋለች። በቁርባን ነው የሚለው mention አድርጋለች።
ወይ ጉድ!
እኮ ህጉን በምን ታውቃለህ ታዲያ?
እኔ ስላልሰማሁኝ ብላለች አላለችም ሳይሆን ያለው ነገር
No, በቁርባን ነው የሚለው mention አድርጋለች። ስለዚህ በቁርባን የሚለው ነገር ከሆነ እዛው አባቶች ጋር ተመልሰሽ እሱን ነገር መፍታት አለብሽ ማለት አለባት።
ብታደርግ ደግሞ ሀቢባ ህጉን ላታውቀው ትችላለች። ስማ ስማ፣ እኔ ራሱ አዳምጠኝ፣ ስማኝ።
የተከበረ ነገር ስለሆነ።
ምን አሁን ያመጣችሁት ሰው ራሱ፣ አሁን ያመጣ የተባለው ሰው ራሱ በተክሊል አግብቶ አይደል እንዴ? ይኸው ተፋቶ የለ፣ ለምን እሱን አታስታርቁትም? የእመቤታችንን ስዕል ይዞ ለመሐላ ሲያስገባት የነበረው ሰው ተጎድቷል።
No, እሱ ሲያሽቃብጥ ራሱን ያልተመቸኝም እኔ ስለ እሱ ግን ስዕል የማርያምን ስዕል አታሳይ ብዬ እየተቃወምኩ ነበር።
እኮ ያመጣው ሰው ራሱ በተክሊል አግብቶ የፈታ ሰው ነው። እንግዲህ እሱ ቃለ መሐላ እሷን ሊያስገባ የመጣ ሰው ማለት ነው።
Okay፣ እሱ ሲዘሙት ወይም እሷ እንግዲህ አናቅም፣ case ኡን አናቅም።
እኮ በተክሊል ስላገባ እኮ መፍታት አይችልም አይደለም። አመንዝራበት ከሆነ
No, አይችልም። አመንዝራ ከሆነ ወይም እሱ
እንዴ አዎ፣
ምንም አመንዘር ምናምን ዝም ብሎ ነው
አመንዝሮ ከሆነ
መፍታት ይችላል።
እዛ የተፋታው። እባክሽ ወደዛ ወሬ ናቸው በአጠቃላይ።
ህሉዬ።
Reason ኡን አናቅም።
አይ ከሆነ ተክሊል ስለሆነ መፍታት አይቻልም አይደለም ልላት ነው ለቤታ።
እንዴት እንዲህ ወሬ እንዴት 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 ሃይማኖት ላይ እንደገባ
ተክሊልም ቢሆን አንዳንዴ አመንዝራበት ከሆነ ይችላል ወይም
ትክክል ያ ስታመነዝር ወይም አንዱ በህይወት ካለፈ ነው
ለዛ ነው ምናልባት
ህሉዬ።
መፍታት የሚቻለው።
ህሉ ስሚኝ አንዴ ልናገር ልጨርስና ልውጣ ማለት ነው። ምን እንደሆነ ታውቂያለሽ? የሸለመችው 10 ዓመት አረብ ሀገር ሰርታ ብሯን ልካ የተበላች እህት በእሷ ቤት ተረድታ ኢትዮጵያ የገቡ ብዙ የታመሙ ልጆች አሉ። ብር አለማስቀመጥ እማ ልንገርሽ ሰው እቺ ልጅ የሸለመቻት እንኳን ተፋታሽም አይደለም ስለ ተክሊልም አይደለም። ታውቂያለሽ አይደል? እኔ በጣም ቅርቤ ናት አይደል? ህሉዬ እገባለሁ ቤቷ ታውቂያለሽ፣ እንደዋወላለን፣ በስራም በአንዳንድ ነገሮች እንገናኛለን አይደል? ግን ይህን የሸለመችበት ጎበዝ፣ ብርሽን ስትሄጂ አንቺ ባለሽበት ነው ማድረግ ያለብሽ፣ እንኳን ያላክሽን ያለችው ሀቡ የምሬን ነው እንጂ ይሄ እንኳን ተፋታሽ እንኳን እንደዚህ ያደረግሽ አይደለም። Be honest፣ ስለ እውነት በእግዚአብሔር ፊት እማልዋሸው ይሄንን ብላን የሸለመቻት ነበርኩ ነው። እና ሰው የተረዳበት angle ሌላ ነው። ግን ሀቡ ብዙ እህቶች ምንም ማለት ምንም አንድ ብር ሳይኖራቸው
ድሬ ግን እሷ በማፋታት ምናምን ነገር ደስተኛ ነው የምትሆነው። ማፋታት ደግ አደረግሽ እንዴ ባታገቢስ ምናምን፣ እሷ ባሏን አቅፋ እያደረች ይቺ ኩሩሩ ረዘም ያለ ባላላት ጉልበቱ ጋር ነው የምትደርሰው፣ የእሱ ጉልበት ጋር ባለትዳር ነች። ግን ሌላውን አፋተ የምትኖር ሸቃይ እከካም ነች በሚለው እንተማመን።
ቫይብሬተር ሌላ personal ችግር አለብክ እንዴ? አንተም እንደኔ ጸበኛ ነህ እንዴ?
እቺ የምድር አጫዋች እከካም ከኛ ጋር እኩል መለካካት አችልም።
ቫይብሬተር
ቫይብሬተር የጎጥ ሱስ አለበት ስለማቀር የሚሰሯትን ስራ እኔና እነሱ ነው የምንተዋወቀው። አብረን አንቺ ትብስ አንተ ብስብስ ተባብለን
አይ ቫይብሬተር እኔ አንድ ነገር ልንገርህ፣ አሁን እኔም ብትጠይቀኝ ከእሷ ጋር ጸበኛ ነኝ፣ ግን
የጎጥ በሽታ አለችበት ቫይብሬተር።
ቤታዬ አንቺና እኔ
አለብክ እባክህ። እኔ ያስከኝ በጎጥ ስንት መከራ አብልተህ ሰድበህ ረግጠህ
ና ና ምንድን ነው እሷ ጎንደሬ ነች እያልሽ ነው እንዴ? እሷ
አላልኩም አላልኩም።
ከገባት እውነት ግን አይደለም ቫይብሬተር
አላልኩም፣ ግን እሷ ስለምትናገር ነው።
አሁን ቤታና እኔ ከዛ ያለፈ ነገር ነው ያለን።
እባክህ ዝም በል።
አሁን ወደፊት ሚስቴ ነች ቤታ።
አይደለም።
እውነት ቫይብሬተር ነክ
ስለገባክ እውነት ተናገር። አሁን አንተ
No, no, no፣ አይ ቤታዬ፣ no, no፣ አይ
አንተ እኮ ቫይብሬተር አንድ እኮ መልካም ጎኗን እኮ አትናገርም። ሙሉ ተችተህ እኮ ይሄ እኮ
ምንም የላትም። ማርያምን የአማራ ጥላቻ አለባት። ይቅርታ ፖለቲካ ከሆነ
ግን ተው አሁን።
አንተ ቫይብሬተር አንድ ነገር ልንገርህ። አሁን
እሰይ guys
እዛ ጋር ግስጥ ብለው የሚውሉት እንዳለ ህጻናት ከአማራ ክልል የተላኩ ህጻናት የተሸጡ ምንም የማያውቁ ህጻናት አረብ ሀገር በገፍ የተላኩ ትምህርታቸውን ያቋረጡ ናቸው።
እና ማን ጠርቷቸው ነው የሚሄደው? የሌለ ነገር አታውራ እባክህ ቫይብሬተር። ማን ጠርቷቸው ነው የሚሄደው? በል ዝም በል። ቂጣቸውን የሚሄዱት ራሳቸው ናቸው። ቫይብሬተር ቆይ ቤታ ዝም በይ።
እንዲያውም ስማ፣ እኔ ከባሌ አፋችን ብዬ ሀቢባ ጋር ነገ ሄዳለሁ። አፋችን ብዬ ማንን አባቱ ያመጣል?
ስማ ቫይብሬተር አንድ ነገር ልንገርህ።
ቆዳውላ
ማን ሀቢባ
በቃ ካፋታሹማ እኔ ያገባሻለሁ። ተገላገልኩ።
ስማ ፈልገው ቂጣቸውን ገልበው የሚሄዱት እኮ እነሱ ናቸው።
አፋችን ብያት ሄዳለሁ። ማን ያስቆመኛል?
እናንተ ጉልበት ካላችሁ ስማ ቫይብሬተር፣ እናንተ ጉልበት ካላችሁ የዚህን ያህል የሚሄዱትን ልጆች ለምን አታስቀሩም?
ከእኔ ጋር ካልሆነ ከሌላው ጋር አፋቱሽ፣ ችግር የለም።
ሀቢባን ሁልኝ ብላ ከየቤታቸው
እሱ እኮ ነው፣ ህጻናት ናቸው፣ የሚያውቁት ነገር የለም። ከገጠር ነው የሄዱት።
ህፃን ብሎ ነገር የለም።
ከገጠር
ቂጣቸውን ገልበው የሚሄዱት እነሱ ናቸው።
ዳቦዋን ከፍታ
የሌለ ነገር
ማርያምን ሰሚ
የምትጎረጎርናት የማታውቀው ደፋር።
No, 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 no፣ ህጻናት ናቸው እንዳለ።
መስራት ካለባቸው
Yes,
መንግስት መንግስት አረብ ሀገር የሸጣቸው ህጻናት ናቸው።
ማስቆም ካለባቸው የሚሄዱትን
ከአማራ ክልል የተሸጡ ህጻናት።
ወይኔ ቫይብሬተር አንድ ነገር
ከዛ በኋላ ደግሞ በሀቢባ በኩል ብራቸውን ይበዘብዛል መንግስት።
የሌለ ነገር አታውራ።
ስማኝ፣ ዳቦዋን ከፍታ አምስት ልጅ ወልዳ እየየ እያለች እሷ ጋር የዳቦዋን ስትከፍት እኮ እግሯን ስትከፍት እኮ ጠንቅቃ ታውቃለች።
የማይሆን ነገር አታውራ።
አልጋ ላይ ስትወጣ ልብሷን ስታወልቅ ምን እኮ በእናትህ እና ምንም ካላወቀች እንዴት አባቷ ስለ ወንድ ታውቃለች?
ምንም ያልወለዱ ናቸው። እሷ ጋር የሚገቡት ምንም ያልወለዱ ምንም የማያውቁ ናቸው። Anyways ሀሳቤ ካልተመቻችሁ አይ ካልተመቻችሁ ይቅርታ።
የወንድ ማጅራት መቺ ናታ። ስለ ወንድ በምን ታውቃለች? ቫይብሬተር፣ no, no፣ ቫይብሬተር ስለ ወንድ በምን አባቷ ታውቃለች?
ካልተመቻችሁ ሳይሆን ቫይብሬተር አንድ ነገር የምነግርህ ማንም ጠርቷቸው አይደለም።
No, no፣ ጉቺ ቤታዬ እኔ እናንተ ማስቀየም አልፈልግም፣ ግን የምትሉት ነገር ትክክል አይደለም።
የሌለ ነገር አታውራ። አይደለም አንተ ይኸውልህ፣ ቤታ ዝም በይ።
አንተ ዝም በል፣ ጥላቻ አለብህ እንዲሁ ስለምትጠላት ነው።
ይኸውልህ አለመስማማትና personal ችግር ከሆነ እኔም በአንተ ልክ ሳይሆን በራሴ ጉዳይ ከእሷ ጋር የማልስማማበት አልነጋገርም ከሀቢባ ጋር። ግን ትክክለኛው ነገር ትክክለኛ ነገር ነው። እቺ ሴት ቤቷን ትከፍታለች። No, no, no፣ ፈልገው search አድርገው።
እሺ ሌላውን ተይው። እጣ የምትለውን ነገር ትስማሚያለሽ? ከአረብ ሀገር ህጻናት ላይ የምትበዘብዘውን ብር
እኔ አልሰጥም። ፈልገው አምስት ስድስት
የፈለገ ይሰጣል። ፈልጎ
እነሱ ደግሞ አያውቁማ፣ አያውቁም። ህጻናት ናቸው። ከሀገር ቤት ምናምን ነገር ቀጥታ አረብ ሀገር የገቡ ህጻናት ናቸው።
እንዲያውቁ ለምን አሰሩም ታዲያ?
20 ሚሊዮን 20 ሚሊዮን ሰብስባ 2 ሚሊዮን ብር ኮንዶሚኒየም ወጣ ብላ ለጓደኛዋ
እሺ ለምን አሰሩም እንዲያውቁ? እንዲያውቁ ለምን አሰሩም? ቫይብሬተር
በጣም ነው የማያውቁት።
የምታወጣ ሰብሳቢ ኪራይ ሰብሳቢ ነች።
በጣም እዚህ ስማ፣ እዚህ ቲክቶክ ላይ ማለት ነው
ቫይብሬተር ለምን እንዲያውቁ ለምን አታነቋቸው?
አለባቸው።
ለምን እንዲያውቁ አትሰሩም? ለምን አትሰሩም? እንዲያውቁ ለምን አታነቋቸው?
እየሞከርን እኮ ነው። አሁን እኮ ነቅተዋል እኮ ብዙዎቹ ነቅተዋል።
የሌለ ነገር አታውራ በእናትህ ቫይብሬተር።
እንደ ይችን ምድር አጫዋች ተከትለው አይሄዱም። እንዳለ መለሎ ናቸው ዘሮቻችን፣ መለሎ ናቸው።
ግፍ ነው ግን እናንተ የምትሰሩት ግን ግፍ ነው፣ ግፍ ናቸው።
ምድር አጫዋች ተከትለው አይሄዱም።
ጉቺዬ እንዴት ናችሁ? ሰላም።
አቤት ቫይብሬተር እኔ ብላኝ አንተማ እኔ አግብቼ በመርዝ
መለሎች ናቸው። ዘረ መለሎች ነን እኛ። ምድር አጫዋች
በስመ አብ።
ትገለኛለህ፣ በመርዝ በጥብጠህ ትገለኛለህ።
እከክ ማንንም አሸውድም።
ስማ ምንም ብትጥል
እንዴት ናችሁ? ሰላም ሰላም።
ቤታዮ ካለሽበት ነገር ውጪ።
ለምን አታዳምጠንም?
ማ እኔ ስማኝ፣ አዳምጠኝ። እኔ አንዴ ሰላም ለእውነት የምቆም ለራሴ የሚሰማኝን የምቆም ሴት ነኝ። ማንም ይኸውልህ ዓለም ብትናወጥ አንዴ ሰላም አንዴ አታቋርጭኝ። ዓለም ብትናወጥ ማለት ነው ቫይብሬተር ማንም ሰው ከሀሳቤ ዘንፈል የሚያደርገኝ የለም። አየክ፣ ይሄ ነው ችግርህ። የአንተ የራስ አስተሳሰብ አለ፣ የኔ የራሴ አስተሳሰብ አለ። ሁለታችን እኮ ልንገርህ፣ እኔ እንዳንተ አይነት ወንድ ብቁ ይኸውልህ፣ እዚህ ምድር ላይ ወንድ ቢጠፋ በእንጨት የማለካ ሰው አንተ ነህ።
እሱ okay። እኔ ወደፊት ቀጥቅጬ አስተካክልሻለሁ አንድ ላይ ስንሆን።
ልንገርህ አስረግጬ ለምን no ለምን እንደምልህ ታውቃለህ?
እሱ ሚዲያ ላይ ነው ያልሽው።
በዚህ ልክ ጥላቻ ካለብክ ማለት ነው እንዳንተ አይነት ሰው አግብቼ ራሱ ብኖር መርዝ በጥብጠህ አብልተህ ትደፋኛለህ። አስረግጬ ልንገርህ፣ እኔ ሰውን የምገምተው አሁን ጉቺ ለምን መሰለ የምወዳት የተጣላችሁ ሰው ቢሆንም እንኳን ስህተቱን ስህተት ሰርቷል ትላለች፣ እውነተኛውን እውነት ሰርቷል ብላ እውነቱን አትክድም፣ ሀቁን አትበላም። የእውነት ነው የምትሄደው ጉቺ። አንተ ግን አንድ እንኳን ከሀቢባ ጥሩነቷን እኔ ለሀቢባ አልከራከርላትም። ትልቅ ሰው ናት፣ አፍ አላት፣ ቤት አላት፣ መመለስ ትችላለች። አንተ ግን ጥሩነቷን እንኳን አንድ ነገር
አጭር ስለሆነች ነው እንጂ she's 50 እኮ።
ምን አይመለከተንም። ስለ እድሜዋ እድሜ ጸጋ ነው። እሷ የደረሰችበት እድሜ
አይ ትልቅ ሰው ነች ስትይ ነው። አይ በዛ ልንገርሽ ብዬ ነው።
ይኸውልህ እኔ ትልቅ ሰው በእድሜ ሳይሆን በአስተሳሰብ ነው። አንድ ሁለተኛ ነገር ደግሞ እሷ የደረሰችበት እድሜ ሳትደርስ አንተ በአጭሩ ተቀንጭረህ እንዳትቀር። የሰው እድሜ 50 60 እያልክ እየቆጠርክ አንተ እዛ እድሜ ላይ ሳትደርስ በአጭሩ ተቀንጭረህ እንዳትቀር ብዬ ነው ለአንተ መልዕክቱን የምነግርህ።
No, እንደሱ አይነት ቁመት ያላቸው ሰዎች ብዙ እድሜ አይኖሩም።
ለሌሎቹ እድል ስጥ።
ቤታዬ አንዴ እድል ስጥን እሺ።
የምጋፈጠው አባቱና ነው ይሄ የሚለው
እድል ስጣቸው ለሌሎቹ።
ቤታ ስርዓት ያዥ።
ይጨቃጨቀኛል።
አንዴ አንዴ
ስርዓት።
ገደል ግባ ቫይብሬተር እባክህ።
እድል ስጡን፣
እሺ የኔ
እድል ስጡን። አንዴ አንዴ ጥሩ አይደለም መሰዳደቡ፣ ጥሩ አይደለም።
አውሪ። ቆይ አንድ ጊዜ ሰላም፣ ከአንቺ በፊት የገቡ ልጆች አሉ።
እሺ እሺ ማ እሺ እሺ
አትናሲ አውሪ።
ይዬ እንዴት ናችሁ?
እግዚአብሔር ይመስገን።
እኔ ሀሳብ የምሰጠው ምን እንደሆነ ታውቂያለሽ? ማንኛውም ሰው ቤቴን ከፍቼ እያወራሁኝ እስካለሁበት ሰዓት ድረስ like ሌላ ሰው መጥቶ የሚያወራ ከሆነ ተጠያቂ ያ ሰው ነው የሚሆነው። ቤተሰቡን ሳያከብር፣ ትዳሩን ሳያከብር፣ ልጆቹን ሳያከብር እኔ ቤት መጥቶ ባወራው ግን እኔ ጀጅ ልደረግ አይገባም። የፈለገ ነገር ያወራ፣ ትክክል ላትሆን ትችላለች። አላቅም። ቁጭ ብዬ ቤቷ አላየሁም። ትናንትና የነበረውን ነገር ብቻ ነው ያየሁት። ነገር ግን እቺ ሴት ልትወቀስበት የቻለችበት ነገር ላይ ይቅርታ ጠይቃለች። ስለ የትኛውም ነገር አንድም ቀን ሀቢባ ቤት ምናምን ስለ ዘር ስለ ሃይማኖት ተወርቶ እኔ አይቼ አላቅም። Maybe ቁጭ ብዬ ላላዳምጣት እችላለሁ። ግን ተቆራርጦ እንኳን እንደዚህ አይነት ነገር አይደለም። ብዙ ነገር እኮ ይወራል አይደል? ተቆራርጦ ይደርስ ነበር። ግን አንድም ቀን እንደዚህ ያላደረገችን ሴት በዚህ ደረጃ መተቸት አግባብ አይደለም። ሀቢባ ጥሩ ሰርታለች። በጣም ብዙ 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 ነገር ጥሩ ነገር ሰርታለች። ዊልቸር ለሌላቸው፣ መራመድ ለማይችሉት፣ ማውራት ለማይችሉት ብዙ ነገር እችን ሴት ለመጣል በዚህ ደረጃ መሄድ ግን አግባብ አይደለም። ገብቶሃል አይደል? ቫይብሬተር እስካሁን የነበረውን ነገር ስለሰማ
አልገባኝም አልገባኝም።
አልገባህም? በደንብ አስረዳሃለሁ። ችግር የለም።
አንቺ ዝም ብለሽ ሀሳብሽን ስጭ እንጂ እኔ እናት እሱ ማለት ነው አውቆ የተኛ የሚቀሰቅሱት አይሰማም። በቃ ጥላቻ አለበት። ብትነግሪው ባትነግሪው ጥሩ ብትሰራ ከሱ አንድ ቤተሰብ ራሱ ተጎድቶ ቢያይ ብትረዳለት ራሱ ጥላቻውን አይተውም። በቃ እንደዚህ አይነት ሰውን ምንም ብታስረጂው አይገባውም። አንቺ ዝም ብለሽ ሀሳብሽን የኔ እናት ብትሰጭ ይሻላል።
እና እሺ ቤታዬ፣ ሌላው ደግሞ ምን እንደሆነ ታውቃላችሁ?
ሌሎቻችን
Sorry ስም mention አላደርግም፣ ግን ለምሳሌ እኔ ሳቃት ቤታን 5 ዓመት ውስጥ IG ላይ ምናምን ነገር አውርተን እናውቃለን። ከቤታ ጋር ብዙ ስራ ሰርታለች። ጉቺም ብትሆን ደግሞ እንደዚህ እንደዚህ አድርጌያለሁ ብላ በመጣችበት ሰዓት ራሳችንን ገብተን ቁጭ ብለን የምናወራው ገብቶሃል አይደል? ቫይብሬተር ራሳችንን የምንተቻቸው፣ ራሳችንን አሳልፈን የምንሰጣቸው፣ ራሳችንን እንዲወቀሱ የምናደርገው ገብቶሃል አይደለ? ትናንትና በዛ ደረጃ የተሟገተች ልጅ እቺ አማራ ናች፣ እቺ ብልጽግና ናት፣ እቺ እንደዚህ እኔ by the way ብዙም ስለዛ
ብልጽግና ነች። አንቺም ነሽ ብልጽግና ነሽ።
Nein ይኸውልህ፣ ቆይ ቫይብሬተር አታስቁመኝ፣ ይቅርታ።
አይ ነሽ አይደለሽም፣ ብልጽግና ነሽ።
አታስቁመኝ። እኔ ስለማንም ደግሞ
እኮንም መብቷ እኮ ነው። እኛ ምን አገባን? ራሷን ይጸጽታት እንጂ ቫይብሬተር።
አይ የብልጽግና እንትኑ አቋሙ ይለያል። Okay እሺ።
No, እንደ እኔ ኢትዮጵያ ውስጥ ብዙ የኖርኩ ሰው
ያ ጥላቻ አለባችሁ። አማራን እየቀጠቀጣችሁ በድሮን እየደበደባችሁ ሌላ አጀንዳ የምታመጡ ናችሁ።
አንተ ቆይ አንተ
ስለዚህ የሀቢባ ቆይ ቆይ ቤታዮ ረፊ፣ የሀቢባ ተልእኮ ምንድን ነው? የሆነ አጀንዳ ታመጣና የሆነ ጎጃም ላይ ጎንደር ላይ በድሮን ህዝብ ሲቀጠቀጥ የሆነ አጀንዳ ታመጣለች። ስለ እሱ እንድናወራ ስለ ጎንደሩ ቅጥቀጣ የድሮን ቅጥቀጣ ሳይሆን ሌላ ነገር እንዲመጣ ነው ይፈልጉት።
ስማኝ፣ አዳምጠኝ። ቫይብሬተር
ባለፈው አሁን ይሄ ነገር ይሄ አጀንዳ ቆይ ቤታዮ ረፊ፣ ቆይ ላውራ እንደ ሺህ ዓመት አላውራም። እኔም ላውራ እኔም ላውራ።
ምን አንተ ምን ታወራለህ?
ጎንደር ላይ ባለፈው በድሮን እየተቀጠቀጠ የሀቢባ አጀንዳ መጣ አውቀው እዛ ላይ እንድንጠመድ ስለሞቱት ወገኖቻችን እንዳናወራ።
ቫይብሬተር
ጎጠኛ
ተዋደዳለ። እኔ አማራን ወዳለሁኝ።
አሁን የሚያወራው ሰውዬ
ረፊ ያሌለ እንትን አትበይ።
ታውቃለች፣ ስንት ዓመት ያው ድሬ ታውቃለች።
እና ምን እንደሆነ ታውቂያለሽ ቤታዮ፣ ዝም በይ።
በጎጥ ስንት ዓመት ሲቀጠቅጠኝ የነበረ
No, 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 no፣ አማራ እየተቀጠቀጠ በድሮን 500 ሰው በአንድ ቀን ሲሞት፣ ንጹሐን ሲሞቱ ሀቢባ አጭሯ ይቺ ምድር አጫዋቿ የሆነ አጀንዳ ይዛ ትመጣለች። ባልና ሚስት የሆነ ተክሊል የምናምን ብላ ይዛልን ትመጣለች። የእኛን ነገር የእኛን ጭፍጨፋ ለማስቀየስ ይቺ እከክ።
Guys ልንገራችሁ፣ እኔን ያላከበረ ሰውዬ ነው አሁን የሚያወራው፣ እንዳታዳምጡት። እኔን እንኳን ቤታን እኔ እህቴ ናት ብሎ ስንት ዓመት ሙሉ አማራ ስል የነበረውን እንኳን ያላከበረ በጎጥ የጉቼ ሲሰድበኝ አይታለች። ሌላው ቢቀር ሌላውን ባታውቅም የተጣላንበት ሲሰድበኝ ታይታለች። ድሬ እንዴት እንደ ውሻ ሲሰድበኝ የነበረ በጎጥ የነበረ ሰውዬ ነው ዛሬ መጥቶ እንትን ላይ ሲጨፈጨፍ ሀቢባ አልተናገረችም። አንተ እኔን ለማጥፋት ስትሰራ የነበረ ሰው አልነበርክ?
ቆይ
ኧረ እስኪ ተደማመጡ።
ቆይ ቤታዬ አንዴ ቆይ፣ ቫይብሬተሩን ልንገርህ፣ ቫይብሬተር አንተ እኮ ለመውቀስ እኮ እኔ ምን አድርጌያለሁ ማለት አለብህ።
በጣም ሰው
ገባህ? ሰውን ለመውቀስ እኔ ምን ሰርቻለሁ የሚለው ነገር ግዴታ ነው፣ ያስፈልጋል አይደል? ቤታን ለመውቀስ ወይ የሆነ somebody ለመውቀስ እኔ ምን ሰርቼ ነው? ብሰራ እንኳን even ለወቅሳት አይገባም። የራሴ ከሆነች ላስተምራት ይገባል። በውስጥ ደውዬ or ደግሞ something ብቻ የሆነ ነገር አድርጌ። አንተ ግን ምን ሰርተህ ነው በዚህ ደረጃ የምትወቅሳቸው?
በጣም ብዙ ነገር መሬት ላይ የወረደ ብዙ ትግል፣ ብዙ መሳሪያ የገዛ ሰው ነው።
መሳሪያ
ፎቶም አለ ከፈለገ።
No ቫይብሬተር አንተ ሳታሳይ ነው እያሳየች
ስለሌለኝ ነው። እሺ አንድ ደቂቃ ስጠኝና ልውጣ።
በአካል ገብቼ እየተዋጋሁ ላሳይሽ።
አየክ አይደል አይባልም። ቫይብሬተር
በአካል ገብቼ ሁላ ላሳይሽ ይችላል።
አማርኛን አስተካከል። መሳሪያ የገዛ አማራ ይኸውልህ፣ አማራን እንደዛ አይባልም። አማራን አሁን አንተ ስትናገር መሳየት ህዝብ እንዲያልቅ መሳሪያ የምታስታጠቅ አማራ እንደዚህ እያልክ ልታስብል ለምትሄድበት መንገድ ነው። ህዝብን ረድቻለሁ።
ለፋኖ ለፋኖ።
በቃ ስማ፣ ፋኖ ገዳይ አይደለም። መሳሪያ እያስታጠቅ ህዝብን ልክ እንደ ጨራሽ
ብልጽግና የብልጽግና ወታደር ይጨርሳል። Of course ገዳይ አይደለም።
ለፋኖ ትጥቅ ፋኖ በበረሃ በጫካ ሴት ትጥቅ ገዝቻለሁ። ረሃብ ላይ የወደቁትን ወገኖቻችን የተፈናቀሉትን ያሳደዷቸውን ረድቻለሁ፣ አግዣለሁ የሚባለው
ረሃብ ውስጥ ያሉትን ነፃ የሚያወጣው ፋኖ ነው። ረሃብ ውስጥ ያሉትን ነፃ የሚያወጣው ፋኖ ነው።
አስተካክል።
በፖለቲካዊ ምክንያት ነው ረሃብተኛ የሆነው አማራ።
እኮ ልንገር፣ እነሱን የተራቡትን የተቸገሩትን
ስለዚህ ነፃ የሚያወጣው ፋኖ ነው። ፋኖ የተረፈውን ምግብ ለህዝብ ያበላል።
መሳሪያ አሁንም ቢሆን መሳሪያ እያልክ መሳሪያ ገዛው አስታጠቅኩ እያልክ ፋኖን እንደ መሳሪያ ታጣቂና እንደ ገዳይ
ስሚ፣ ያስታጠቅኩትን እዚህ ጋር ልለጥፍልሽ፣ ያስታጠቅኩትን ልለጥፍልሽ።
ለምንድን ነው? ስማ ስማኝ፣ አዳምጠኝ ቫይብሬተር።
እኔ በምክንያት ነው የማወራው። ያደረግኩትን እኮ
ፖለቲካ እንዲሰራ አታድርግ። No፣ ፋኖ ገዳይ አይደለም። ፋኖ መሳሪያ እያነገተ በቃ እያስታጠቀ
ገዳይ አይደለም። ሊገለው ሊጨርሰው የመጣውን ብልጽግናን ግን የወታደሩንም ይጨርሳል።
ደረት የምናስመታ አይደለንም። የአማራ ህዝብ ተበድሏል።
እኔ ያደረግኩትን እኮ ነው የማወራው። እንደውም አውርቼ አላውቅም።
ለምንድን ነው እንደዛ የምትለው? ለምንድን ነው እንደዛ
በቃ ስሜታዊ ሆንኩኛ።
እስኪ አጀንዳችሁ ሌላ
ስሜታዊ አታድርጉ።
ፋኖ መሳሪያ
አንተ ማነህ ምናምን አትበሉኝ። አንተ ማነህ አትበሉኝ።
ቆይ እስኪ ወንድም የወንድም አለም አጀንዳችሁ ሌላ ነው። አሁን ወደ ፖለቲካ ገባችሁ። ኧረ
ይሄ ነው እኮ የሚገባው። ይሄ ስም የሚለው ገዳይ እንዲመስል አስታጥቀን መሳሪያ ምናምን ይላል።
አይ ተው ተው፣ ጥሩ አይደለም። ችግር የለም። ይኸውላችሁ ፋኖ ራሱ ማርኮ የታጠቀ እንጂ ማንም አላስታጠቀውም። ተውት። አሁን ፖለቲካ ውስጥ አትግቡ። አጀንዳው ሌላ ነው። ተራ በተራ እድል ስጡንና እናውራ። እሺ፣ ሰዓት ስለሌለን ነው። ፖለቲካ ውስጥ አትግቡ።
ኧረ እኔ ጨርሻለሁ። በቃኝ ከዚህ በኋላ።
ጉቺዬ አንዴ ልናገርና ልውጣ። እሺ፣ ስራ ላይ ስለሆንኩ ነው። ከይቅርታ ጋር ከኔ በፊት የገባችሁ በጣም ይቅርታ። ስለ ልጅቷ ትላንትና ስለነበር
እያወራ ነው። አንዴ አውሪ።
Okay።
ትላንትና ስለነበረው ልጅ በዛች በቁርባን ምናምን በተባለችው ልጅ ጉዳይና ስለ ሀቢባ ነው እንትን ስትሉ የነበረና ወጣም ወረደ። ልጆቹ ግን መጨረሻ ላይ ያው ታርቀዋል። መጨረሻው ታርቀዋል። ግን እዚህ ጋር ማለት ነው ሀቢባ ስትጠየቅ ትዳርሽን ፍቺ ብዬ አይደለም የሸለምኳትኝ፣ ብርሽን ብቻ ስላላክሽ ብርሽን ስላልተበላሽ ጎበዝ ብዬ በዛ ነው የሸለምኳት ምናምን ብላለች። እና ደግሞ እንዳደረገች እንዳደረገች እያሉ በየሚዲያው ለሚሰድቡኝ እኔ ሃይማኖትንም ለማቃለል እንትን ለማለት አይደለም፣ ይሄ ጥፋቱ ነው ከሆነብኝ ይቅርታ ብላለች። እንግዲህ ከይቅርታ በላይ ምንም ማድረግ አንችልም። ስለዚህ ሁሉም በየራሱ አስተሳሰብ እያሰበ ግማሹ መልካም ጎን ይናገራል፣ ግማሹ ደግሞ አማርኛ እየሰነጠቀ ሌላ ሌላ ነገር ያደርጋል። አንደኛ ነገር ሀቢባ ቤቷን ስትከፍት ማለት ነው ይችን ልጅ አታውቃትም አይደል? በሰው ሰው ያገናኟት ቀርባ እንድትናገር አደረገቻት። ማንም ሆም ራሱ ነው የሚሄድ ቤቷ ላይ ቤቷ ዘንድ የሚያው ለምሳሌ ጉቹ ቤት ከፍታለች አይደል? እሷን ሀሳቧን ለመቀበልና እሷ መስለህ ለመወያየት ወይም ደግሞ እርዳታ ፈልገህ ከሆነ ደግሞ እሷ በእሷ ቤት እንድትረዳ ከፈለግ አንተ ነህ ቤቷ የምትገባው አይደል? እሷ አታውቅም የት እንዳለህ ማነህ ምንድን ደረሰብህ አታውቅህም። ስለመጣህባት ብቻ ታስተናግድህና መሆን ያለበት ነገር ታደርጋለች። ሀቢባም እንደዛው ሲሄዱባት ያለውን ነገር እንትን ብላ የምትችል ከሆነ ታደርጋለች። በቃ መልካም ብላ ባሰበችው ጎን ልጅቷን ረድታለች። ግን ወጣም ወረደ እዚህ ጋር ልጅቷን ጥፋተኛ ነው የምልህ እኔ ባለትዳሯ ልጅ እሷን ጥፋተኛ ነው የምለው። ለምን ብትሉኝ
ሁለቱ ሲጀመር የተጋቡት በቁርባን እስከሆነ ድረስ ይሄ የኦርቶዶክስ አማኝ የሆነ ሁሉም ያውቀዋል። በቁርባን ስትጋቢ መጀመሪያ ነገሮች process አለው፣ ሂደት አለው፣ ህግ ስርዓት አለው። ያን ሁሉ አድርገው በስነ ስርዓት በትክክለኛ ቁርባን የተጋቡ ቢሆን ፍቺ በጭራሽ በጭራሽ በስርዓተ ተክሊል ተጋብቶ ሰው ፍቺ አይፈቀድም። የሚለያዩት ምን ሲሆኑ መሰላችሁ? ወይ እንዳላችሁትም አመንዝራበት ከሆነ፣ ወይ መውለድ የማትችል ከሆነ፣ ወይም ደግሞ በህይወት ከሌለች፣ ማለት ወይ እሱ ወይ እሷ ቀድሞ ወደ እግዚአብሔር ከሄዱ በሞት ከተለያዩ ካልሆነ በስተቀር በህይወት እስካሉ ድረስ
ችግር አለ። ጉቺ ያስታጠቅኩት መሳሪያ ነው።
ማግኘትንም ማጣትንም
ዘጋብኝ ነው የዘጋሁት።
ማግኘትንም ማጣትንም እኩል ተነጋግረው አንቺ ትብስ አንተ ትብስ ነው የሚኖሩት ኑሮ እንጂ በተክሊል ተጋብቶ ሰው ስጋውን ደሙን ወስዶ መለያየት አይገባም። ሲጀመር ማለት ነው ትዳር ውስጥ ከመግባታቸው በፊት በምን ሊተዳደሩ እንዴ? ትዳር እኮ ቃቃ ጨዋታ አይደለም። ወይም ደግሞ ይሄ የህፃን ልጅ እኮ ሁሉ እንትን አይደለም እኮ። ይሄ እኮ ትዳር አግብተሽ ወይም አግብተህ ከኖርክ እኮ አንቱ ተብለሽ ተከብረሽ የምትኖሪበት ህይወት ነው ይሄ አይደለም። እንኳን በስርዓተ ተክሊል ቀርቶ ባለሙያ ጋብቻ ቢሆን ብትጋቢም በቃ ተከብረሽ የምትኖሪበት ነው። ስለዚህ ይሄ ልጅ ሲናገር እኔ ስሰማው ማለት ነው እንግዲህ ከሰማሁት ነው የምናገረው። ሲናገር ስሰማው እየሰራሁ ነበር፣ ራሴን በራሴ እያስተዳደርኩ ነበረ። ግን በመሀል ክረምት ሲሆን፣ ዝናብ ሲሆን፣ ጭቃ ሲሆን ስራ ጠፋ። መኪና ምናምን አጥብ ነበር። የተገኘውን ስራ የቀን ስራ የሚሆን ምንም እሰራ ነበረ። መሀል ላይ ግን ክረምት ሲሆን ስራ ቀዘቀዘ፣ ከእጅ ወደ አፍ ሆነ፣ አልቻልኩም። በዚህ ሰዓት ላይ ነበረ እርጅኝ እስቲ ካለሽ እርጅኝ ብዬ እንትን ያልኳት ነው የሚለው ልጁ። ስለዚህ እቺ ልጅ መጀመሪያ ከመሄዷ በፊት፣ ወደ አረብ ሀገር ከመሄዷ በፊት ኑሯቸውን እሷ ታውቃለች አይደል? ይሄ ልጅ ገቢ ካለው፣ ራሱን በራሱ ማስተዳደር የሚችልበት ነገር ቢዝነስ ካለው፣ okay እንዴ እንዲህ ያለህ አይደለ፣ ያለህ አይደለ፣ እኔ እንደዚህ አልክልህም፣ እኔ የምሰራውን እኔ ስመጣ የምናደርገው እናደርጋለን፣ በኋላ ተነጋግረን ተመካክረን መሆን ያለበትን እናደርጋለን። አንተ ይሄ ያለህ ይሄን እየሰራ አይደል፣ በዚህ በዚህ ይሄ ይበቃሃል ማለት አለባት። ይሄ ልጅ ከእጅ ወዳፍ እንደሆነ ኑሮውን ታውቃለች። ግማሽ አካሏ ነው መለያየት የማትችለው፣ የግማሽ ጎኗ ነው ይሄ ልጅ ማለት ትዳሯ እስከሆነ ድረስ በዛች time ላይ ምን አለበት ከምትችለው ነገር ላይ ረድታ ያችን የክረምት ጊዜ እንዲያልፍ አድርጋ ማየት ትችላለች እኮ። ፍቺው ምንም በኋላ ይደርሳል። እንግዲህ እንደሱ አቅጣጫ ካሰብ ነው ማለት ነው። ፍቺ አይገባም፣ ግን ፍቺን ካሰበችው በኋላ ይደርሳል። ስንቶች አሉ አይደል? ገና ለገና ጉችዬ ብዙ ታውቁ የለ፣ ገና ለገና boyfriend ተይዞ ፍቅረኛ ተይዞ ምንም ምንም ውል የሌለው እንትን የሌለው 3 አመት 4 አመት የሰሩበት ሁሉ እየላኩ ድሃ ቤተሰብ እያላቸው እነሱ መርዳት እየተው ብዙ ብራቸውን የሚበሉ አይደል እንኳን ለትዳሯ።
ሰላም ይኸውልሽ፣ አሁን እኛ ይሄ የተዘጋ ጉዳይ ነው እንደ አዲስ አጀንዳ አድርገን ልናወራው ሳይሆን አጋጣሚ ነገሩ ተነሳና የትኛውም ድረስ ከግለሰቡ ጋር ጸብ ቢኖረን፣ እኔ ከሀቢባ ጋር ጸበኛ ነኝ፣ አንነጋገርም፣ እንዳትደራረሱ ብሎ ሰው መሀል ላይ ገብቶ ነው ያስቆመን። እሷም አሽሙሯን አቁማለች፣ እኔም አልናገራትም። ገባሽ? መሀል ላይ ሰው ስለገባ ግን whatever it is ምንም ነገር ይፈጠር ምንም እኔ ሀቋን አልበላም። ገባሽ? ጥፋት ይኖራታል። ጥፋት ለመሰላት ነገር ይቅርታ ጠይቃለች። ሃይማኖት መሰላት። ከዛ ውጪ ግን እኔ እያልኩ ያለሁትኝ ከእኔም ጭምር እኮ ሄጄ አይቼው ስለማቅ ነው። ስለ ቤተሰብ ወይ ስለ ራሴ ላወራ ሳይሆን ስለሆነ ጉዳይ እንኳን ላወራ ስሄድ አንድ ቁጥር ጽፌ አበባ ሰጥቼ እንኳን አልታይም። ገባሽ? ይሄ ሰው ፈልጎ ነው ሄዶ የቤቱን ገበና የእናት አባቱ የእህት የወንድሙ ነው የሚያወራው። እኔ እያልኩ ያለሁትኝ እኛ ነን የተዋረድነው፣ እኛ ነን የተሰደብነው ከተባለ ልጆቻቸው ላይ መስራት ያለባቸውን ለምን አይሰሩም? ለምን ዱላ ወደ አንድ ሰው ይወረወራል? እኔም ቤት መተሽ ካወራሽልኝ እኮ ይኸው እያስገባው እየሰማኋችሁ ነው። ገባሽ? ሀቁ ሀቅ ነው። እስከ ሄድሽ ድረስ ታምም ያለው ጨንቆኛል ካልሽ እሰማሻለሁ። ለምንድን ነው የማልሰማሽ? የኢትዮጵያ ሕዝብ ደግሞ አንቺ ተናግረሽ ከአንቺ ህይወት የሚማር አይደለም። አንዳንዱ ከኔ ህይወት ተማሩ ብዬ ነው ብሎ በጣም የሚሰቀጥጥ ይሄ ሰው ማለት ስንት ነገር ሰምተናል። እህት ወንድሟን በአደባባይ ስትክድ ስለ ስንት አይነት መተት ሚዲያ ላይ የማይወራ ጉድ፣ ሰውና ሰው እንደ ሰው ተከባብሮ እንኳን ሰው አምነሽ እንጀራ ቆርሰሽ እንዳበይ የሚያደርግ ስንት ታሪክ ሰምተናል። ፈልገው ወደው ሄደው ያወሩት ነገር ገባሽ? እሷ ጠርታቸው ሳይሆን ፈልገው ዳኝን ስጭን ተበድለናል ብለው ማስቆም ካለባቸውና መስራት ካለባቸው ልጆቹ ላይ መስራት ነው እንጂ እሷን መውቀሱ ምንም ፋይዳ የለውም። ነገም ይሄ ነገር ይደገማል ነው።
ገባሽ? እኔ እሷን ደግፌ ሰዎቹን ነቅፌ አይደለም። ምድር ላይ ስላለ እውነት ግን ይሄ ነው። ገባሽ? እኔ በገባኝ ልክ እኔ ቤት መጥተው አሁን የሆነ ቤተሰብ በድለውን ስትል ነቅዬ ነው የማስወጣት። ለምን መሰላችሁ? እዚህ ውስጥ ያላችሁ ሰዎች ስሙኝ። ኢትዮጵያዊ ሆኖ ስደት ላይ ወጥተን እያንዳንዳችን በቤተሰብ ያልተካደ ያልተበደለ የለም። ግን ደም ደም ስለሆነ ወጥተን አናወራም። ሁላችን ጋር ህመም አለ፣ ትንሽ ትልቁ ጋር ግን ቤተሰብ ቀይ መስመር ነው። እኔ ስለ ቤተሰቦቼ አውሪ ብትይኝ የወንድሞቼን ጀግንነት እነግርሻለሁ እንጂ ጉድለታቸውን አላወራም። የእናቴ አባቴን ደግነት እንጂ ክፋታቸውን አላወራም። አለቀ። ለምን ቤተሰብ ቤተሰብ ነው። ወጥተው ሄደው አውርተው ከዛ በኋላ በህዝብ ጀጅ የሚደረገው ሄደው ያወሩበት ቤት how come ፈልጌ ሄጄ 1000 ጊዜ አንድ ቁጥር ጽፌ ገብቼ ካማው በኋላ ለምንድን ነው የቤቱ ባለቤት የሚወቀሰው? እኔ ከእሷ ጋር personal ችግር ቢኖርብኝም ሀቁን ግን እናገራለሁ። ማንም አያኖረኝም። ትናንትና ለጆከር አንበሳ የሰጠሽ እሷን ስለሰደበልሽ ሰሞኑ ሙሉ ሲሰድባት ነበር። መስጠት ከፈለግኩ ፎቶዋን የለጠፈ ሰዓት ሄጄ መስጠት እችላለሁ። የኛ ህዝብ በገባው ልክ ነው የሚያወራው። የኛ ህዝብ ባየው ልክ ነው የሚያወራው። አያመዛዝንም። ጥላቻን ወደ ጎን ተውና መደረግ ያለበትን መፍትሄ ነው የምትሉትን የሚቆምበትን ሄዶ ቤተሰብ የማይታማበትን ሄዶ ስለ ትዳር የማይወራበትን ነገር ስሩ። እኔ ይህንን ነው የምላችሁ።
ትክክል። እኔ እንዳንቺ ነው አስተሳሰቤ ይሄ ነው። እኔም ዞሮ ዞሮ ይሄ ነው። እናቴ አንቺ እንደው እግዚአብሔር አምላክ እንደው ረጅም እድሜን ይስጥሽ። በእውነት እኔ ትለያለሽ ጉቹ፣ አንቺ እኔ በጣም ነው የምትለይብኝ። በእውነት ነው የምልሽ። እግዚአብሔር ይባርክሽ። እንደው እግዚአብሔር ባሰብሽው ያድርስሽ፣ የተመኘሽውን ይስጥሽ። እኔ ሌላ ምንም አልልሽም። በእውነት ከአቅምሽ በላይ ከአእምሮሽ በላይ የምትረጂ፣ የምታስቢ፣ የምታገናዝቢ ሰው ነሽ። እግዚአብሔር ይባርክሽ። በማንም የማትመሪ በራስሽ አስተሳሰብ ብቻ በራስሽ confidence ያለሽ ልጅ ስለሆንሽ ለሌላው እኔ በጣም ብዙ ነገር ነው የምማረው ከአንቺ በጣም ማለት ነው። በጣም እግዚአብሔር ያክብርሽ። እኔም ይሄ ነው ሀሳቤ ይሄ ነው በቃ። ወደው ሄደው ቤቷ ገብተው ላደረጉት ነገር ልጅቷ አትወቀስም። መውቀስ ብቻ ሳይሆን መልካም ጎንም አላት። በመልካም ጎኗን ደግሞ ማሰብ አለብን ነው አስተሳሰቤ። ዞሮ ዞሮ እግዚአብሔር ያክብርሽ። እኔም ሀሳቤ ከአንቺ የተለየ ነገር የለው። አመሰግናለሁ። እሺ።
እሺ፣ ሰላም፣ እኛም እናመሰግናለን።
አመሰግናለሁ። እሺ እማዬ፣ እሺ፣ ሰላም ዋሉ።
አሜን። ሰላም ዋሉ። Vibrator ጭንቅላታችንን አዞረን እኮ ጎበዝ። እንዴ!
ማሙ።
ጉድ ነው ግን vibrator።
አይ የሆነ በቃ እኮ እንትን ነው እኮ አንዳንዴ ጥላቻ ዘልቆ ሲገባብሽ ከባድ ነው ታውቂያለሽ። ምንም ማድረግ አትችይም። ለምን ለአማራ ድምፅ አልሆነችም ይላል። እኔ የሆንኩትን ስንት ዓመት ሲያሳድደኝ ነበር። እንዲ አሁን ነው እኮ peace የፈጠር ነው።
አንዳንድ ጊዜ ቤታ ምን ይገርመኛል መሰለሽ፣ አሁን አሁን mood ያደረጉት ነገር እኔና አንቺ እንጣላና እኔና አንቺ ጸበኛ ነን አይደል? ከዛ የአንቺ ጸበኛ የሆነ ሰው ይወጣና እኔን ደግፎ አንቺን ይናገራል። የጠላቴ ጠላት ወዳጄ ነው በሚል ማለት ነው። ከዛ የሆነ ቀን አይናቸውን በጨው አጥበው ይመጡና ያኔ እኮ ከእንትና ጋር ስትጣይ ድምፅ ሆኜሻለሁ ትባያለሽ። ጠላቷ ስለነበርሽ እኮ ነው ወታ መቀጠቀጠሽ እንጂ ለእኔ ያዝና አይደለም። ጌታ ምስክሬ፣ እንደዚህ አይነት ነገር ስለገባችሁ እውነት ስለምታውቁት ነገር መስክሩ። ሺህ ዓመት አይኖር። ቲክቶክ እኮ የሆነ ቀን ይዘጋል፣ ሌላ platform ይመጣል። ለገባችሁ እውነት ኑሩ። ብሔርተኛ ከሆናችሁ ብሔርተኛ ናችሁ። ከብሔርተኛ ውጭ የሆነውን ሰዎች ግን በገባን ልክ ስንናገር የእኛን ስሜት ኑሩልን አትበሉ። በቃ ብሔርተኛ ናችሁ፣ ብሔርተኛ ናችሁ። ኢትዮጵያ እኛ ደግሞ በኢትዮጵያዊነት ነው የምናምነው። ደማችን ይሄ ነው የመጣ ነው ከዚህ ነው ስንል accept አድርጉ። እናንተንም ደግሞ ብሔርተኝነታችሁን እኛ እንቀበላለን። በምንድን ነው የምንቀበለው? አዎ ብሔርተኛ ናችሁ እናንተ የምታራምዱት ይሄ ነው። ግን እኔ አልገባ ያለኝ ብዙ ሰው እኮ እየታዘብኩኝ ነው። የጠላቴ ጠላት ወዳጄ ነው በሚለው ይቀጠቅጡልሽና የሆነ ቀን ተነስተው አንቺ እኮ ከእንትና ጋር የተጣላሽ ጊዜ እንትና ነበረኝ ድምፅ የሆነችሽ። እንደው ድምፃችሁ ይቋረጥ፣ ጸጥ በሉ፣ አተንፍሱ። መድኃኒዓለም እንደው ድምፃችሁን ጸጥ ያድርገው። ልክ ለእኔ ያዝነሽ ወይ ለቤት ታዝነሽ የደገፍሽን ይመስል ጠላት ስለነበረሽ ነው ልቀጠቅጭ የምትወጪው። ከዛስ ደግፈሽ አዝነሽ ስለ እውነት የተናገርሽ አስመስላችሁ ስትናገሩ which is wrong። የሚፈርድ አምላክ አለ። ይሄ ደግሞ ደስ የሚል ነገር አይደለም። እኔ ስለገባኝ እውነት ነው የምኖረው፣ ስለማንም ስለምንም አይደለም። ነገ ተነስታችሁ እንግዲህ እኔ ብልጽግና አይደለው አላቀው አያቀኝ ይሄ ነች የምትሉት ነገር የለ ምንም አይደለውም። እኔ ምንድን ነኝ? አንድ ኢትዮጵያዊ ደሜን ከጠየቃችሁኝ አማራ የድሬዳዋ ልጅ ለኢትዮጵያ የሚጠቅማት ከሆነ ለምን ዩጋንዳዊ አያስተዳድራትም? ኢትዮጵያ አይመለከተኝም። ለሀገሬ ግን የሚበጃት ህዝቧ ሰላም አግኝቶ የሚኖርበትን መንገድ ብቻ ነው እኔ የምፈልገው፣ አገሬ ሰላም የምትሆንበትን። ከዛ ውጭ እናንተ ስለምትሉት ምንም ነገር እኔ አይመለከተኝም። ከፖለቲካ ከምናምን ከብሔርተኝነት ነፃ ቤቴን የምከፍተው ልስቅ ልጫወት።
ስለዚህ የሆነ ችግር ሲኖር በደቦ ተነስታችሁ የምትሰሩት ስራ ደስ አይልም። እኔ የእሷ አድናቂም ወዳጅም ተከታይም አይደለሁም። በሰዓቱ ጥሩ ነገር ነበረን። አሁን ላይ ግን ባይኖረኝም የገባኝን እውነት ግን እናገራለሁ። ዛሬ ላይ ተጣልተናል ብዬ እኔ የሌለ ነገር አልፈርድም። ነገ የሚጠይቅ አምላክ አላ። የዛሬ እግዚአብሔር እኮ ከኮርኒስ ውስጥ ይቀርባል። የቤታችን ኮርኒስ እንኳን ሩቅ ነው ሲፈርድ። ስለዚህ አንዳንዴ ለምትፈርዱት ነገር ተጠንቀቁ። ይሄ ግር ሲል ሞቅ ሲል ደመቅመቅ አታድርጉ። እኔ ይህንን ነው የማስተላልፈው። በተረፈ አፋችሁን ሰብስቡ። ስለ ቤተሰቦቻችሁ ጀመራችሁ፣ ተለማመዳችሁ፣ ትዳርን ፔኒሲዮን ያደረጋችሁ ሰዎች እኮ አላችሁ። ትዳር ፔኒሲዮን የሆነባችሁ አልጋ ክፍል ይሄ ዝም ብሎ ገብቶ አንድ ቀን አድራችሁ የመውጣት ያህል ትዳርን ያቀለላችሁ ሰዎች ናችሁ። ዛሬ ላይ ስለ ትዳርሽ ሀቢባ ቤት 10,000 ጊዜ አንድ ቁጥር ጽፈሽ ገብተሽ አውርተሽ ከዛ በኋላ ማን ይቀጠቀጣል? እኔም ቤት ቢሆን ይሄ ነበር የሚገጥመኝ። ስንቶቻችሁ እኔ ነቅዬ አስወጥቻችኋለሁ። እናትሽን ልታሚ ስገቢ፣ ብሬን ወንድሜ በላብኝ ልትይ ስገቢ፣ ስለማይሆን አይሆንም። በቃ ማዳመጥ አልፈልግም። አንዳንድ ሰው ደግሞ hobby ው ነው ያዳምጥሻል። እኔ ቤት መተሽ ብታወሪ አላዳምጥሽም። እኔ ራሴ ሚሊየን problem አለብኝ በህይወቴ እንኳን የእናንተን ጭንቀት ላዳምጥ። እሷ ደግሞ hobby ዋ ነው ታዳምጣችኋለች። ስትሄዱ አታባረርም፣ ትሰማለች። ለምታወሩት ነገር ከምላሳችሁ ካፋችሁ ለሚወጣው ነገር ተጠንቀቁ። ሚዲያ የያዘውን አይለቅም። የዛሬ ስንት ዓመት ሰው በተናገረው እስከ ዛሬ ቪዲዮ ተይዞ ሰው ይቀጠቀጥበታል። ነገ ከነገ ወዲያ አግብተሽ ወልደሽ ጥሩ ትዳር ጥሩ ኑሮ በህይወት እግዚአብሔር ቀንቶሽ ስትኖሪ ዛሬ ላይ ወጥተሽ የተንዘባዘብሽው እያንዳንዱ ቪዲዮሽ ከዩቲዩብ ከምን ከምን ይወጣልሻል። ነገ ለሚያገባችሁን ባል ተጠንቀቁ። ዛሬ ላይ ይሄኛው በደለኝ ብለሽ ስታወሪ ነገ ለሚመጣውም ተጠንቀቂ። ሚዲያ የያዘውን ስለማይለቅ ማለት ነው። ይህንን ነው የምነግራችሁ። አረብ ሀገር ላይ ያላችሁቶች ግቡ፣ አውሩ። ግን የምታወሩትን ነገር ተጠንቀቁ። አንዳንዴ እንኳን ለሚዲያ ከእናት የሚደበቅ ስንት ገበን አለ። ለራሳችሁ በህይወታችሁ ደግማችሁ ማሰብ የማትፈልጉት የሰራችሁት ስህተት የለም። ለጭንቅላቴ ደግሜ ማሰብ የማልፈልገው ስንት ነገር አለ። እንኳን ለሚዲያ ሰው ከኔ ህይወት ትማሩበታላችሁ ብዬ ነው። የኢትዮጵያ ሕዝብ ከአንቺ ህይወት ሳይማር እድሜ ዘላለሙን ይቅር። የማይወራ አይወራም። ልካችሁን ጥጋችሁን አለማወቃችሁ እኮ ነው እየገባችሁ የምትንዘባዘቡት። ይሄ ደግሞ አንድ ቀን ይቆጫችኋል። በህይወት ዋጋ ያስከፍላችኋል። ዋጋ ትከፍሉበታላችሁ። ተቀድቶ ይቀመጣል። በቲክቶክ በዩቲዩብ direct የሚተላለፍ ነገር ነው። አንዳንዴ የምታውቁ ሁላ አይመስለኝም ገብታችሁ ስትንበዛበዙ። እናንተ ለተንበዛበዛችሁት ለምንድን ነው ሌላ ሰው ዋጋ የሚከፍለው? ለምን ለሰው ሄደሽ እዛ ጋር ያ ሁላ ታሪክ ለመድኃኒዓለም ተደፍተሽ አልቅሰሽ አትነግሪውም? ከመድኃኒዓለም በላይ እኮ መፍትሄ የለም። ከሰው የሚገኘው መፍትሄ ገንዘብ ይሆናል። ከፈጣሪ ግን ዘላለማዊ መፍትሄሽን ታገኛለሽ። የአይምሮ ሰላማችሁን በማወቅ ባለማወቅ አንድ ቀን ሁለት ቀን ለተሳሳትነው ስህተት still today በህይወት ዋጋ እንከፍላለን። እናንተ ንቅት ያላላችሁትን ማን እንዲያነቃችሁ ነው? ማንቃት ካለባችሁ ደግሞ ህዝባችሁን አንቁ። ማንቃት ካለባችሁ የሚነገር የማይነገር እንዲለዩ በቃ ምናልባት የእውቀት ማነስ ይሆናል፣ የግንዛቤ ጉድለት ሊሆን ይችላል። እነዚህን ሴቶች የሚያስወራቸው የሚወራ የማይወራ እንዲለዩ አድርጉ። ሄደው ራሳቸው ለምነው ገብተው ካወሩ ወዲህ ሰውን መውቀስ ከባድ ነው። ያ በሃይማኖቱ ልክ አይደለም። ሃይማኖት ጋር መሄድ ነበረባቸው። በቁርባን ከሆነ ወደ ቤተ ክርስቲያን ቢመለሱ ጥሩ ነበር። እኔም ብያለሁ። እኔ ለምንድን ነው ቤታዬ በዚህ case እንደ ቀልድ እንኳን ያላወራሁትኝ? ከባድ case ነው። ሃይማኖት ቁርባን ምናምን የሚባል ነገር አለው። ይሄ ዝም ብዬ እኔ ደፍሬ ወጥቼ ባልተማረ እውቀት ስለ ሃይማኖት እውቀት በሌለው ጭንቅላት ባልታጠበ እጄ በተበሳበስኩበት ነገር ገብቼ የማቦካው ነገር ስላልሆነ ነው። እንደ ሌላው ጊዜ ዝም ብዬ ማላገጥ እንኳን እችል ነበር ገብቼ፣ ግን ለማላገጥ እንኳን አይመችም። ከባድ case ነው። ሃይማኖት የሚባል ነገር አለው፣ የከበደ ነገር። ለዛ ነው በዚህ case ክፉም ደግም የእስላምም የክርስቲያንም አልተናገርኩም፣ መስማትም አልፈለግኩም። በዚህ case አንድ ቃል ጉቺ ተናግራለች ብትሉ አታመጡም። በዚህኛው case እንዲህ ህዝቡ ሲተራመስ የለውም። እንደውም ጭራሹኑ አንድ ነገር ከ commentator ነበር ስሰማ የነበረው። ስለዚህ አንዳንዴ ቆም ብላችሁ አስቡ። በህይወት ዋጋ የሚያስከፍላችሁን ስህተት አትሳሳቱ። ይህንን ነው እኔ የምለው። አቶ ቫይብሬተር አበባ የምትልከው ልትገባ ነው።
እኔ አይ ቫይብሬተር ባዴት እንዳስጠላኝ ወይ በስመ አብ።
እንዴት አድርጌ ላስገባክ ደግሞ? አራ መግባት አትችልም አንተ ሰውዬ፣ ነቅሎክ ነው እንዴ?
መሳሪያ ሳይቶ ነው የፋራ።
እኮ እኔ እኮ አጠፋሁበት፣ ግን አይቶታል። አይገርምም? ወይኔ እኔንም ዘግቶብኝ ብቻ እንዳይሆን ዛሬ ቀን።
አንቺን አይችልም እሱን ነው ይሄ ፋራ።
የእሱንስ እድሜ ዘላለሙን የሚዝጋው።
ይሄ ደግሞ ልብ ይሰጠኛል። ዝም ብላ እናደኸኛል። አሽቃባጭ መግባት አትችልም። አየህ ወይ private ነው ወይ account ተዘግቷል። አዎ ወይ አንተ ሌላ account ክፈት እንደዚህ ሲዘጋብክ።
አቤት ከአንዳንድ የዛሬ እግዚአብሔር ከኮርኒስ ውስጥ ይቀርባል አላልኳችሁም? ቫይብሬተር እዚህ የኛን ልብ ስትጎትት account ተዘጋና አረፍከው። አይ ቫይብሬተር፣ አቤት ዛሬ፣ አይ ቫይብሬተር፣ አቤት እሰይ ይላሉ ከአንዳንድ ያቸው። እኚህ ደግሞ በሌላ ልምጣና በሌላ ተዘግቷል ያኛው። ቻው ጩኒ።
Hi ቤተሰብ፣ ቢኒ ቀብድ እየከፈለ ነው። አበባ ስሰጣችሁ ላጠላረገኝ።
በሌላ ና እስቲ ቤቱን ባርኮ የኔ ፍቅሮች፣ ባረክ ባረክ አድርጉ እስኪ ቤቱን።